ልጅቷን content ቷን አየሽው ገብተሽ?
የምትለኝ እነዛ በራፕ ምናምን የደነሱ like ማስታወቁት?
No, የተጣሉት።
ምን የሚጣሉት?
አላየሽውም? ማን ምንድን ነው?
የትኛው ይሆን?
አይቻላ አልሰራም።
ኦ፣ የተጣሉት አወኩ አወኩ አወኳት። ከላይ እንደዚህ አድርጓት ፎቶዋን ምናምን እንትን ሲሉ ነበር። አዎ።
Content ኦቿን አየሻቸው?
ምንድን ነው?
ማየት ነበረብሽ። አየሽ?
ንገሪኛ።
ምን ነግሬሽም አይሆንማ።
እንዴ vote count ኣቸው እንደዚህ ነው።
ተዘግቷል ተዘግቷል። ኧረ 20 ምናምን ሺህ ደርሰዋል። እቺና ማነው ህሊና ናታ።
አዎ፣ ህሊና እቺ
አሁና ዘንድሮ የቲክቶክ Creative Award ለቲክቶኩ ትንሽ recognition የሰጠው ይመስለኛል። እኔ TikToker አይደለ፣ ኧረ እኔ TikToker አልባልም ምናምን ሲል የነበረው ሰው ሁሉ አሁን ከባድ የምረጡኝ ቅስቀሳ ላይ ነው። ወረ በስመ አብ፣ እንትና አሁን ከባድ ውዝግብ የፈጠረው best emerging ነው።
Best emerging።
Best emerging TikToker ላይ ሁለት ሴቶቻችን በጣም ከባድ ጦርነት።
Okay፣ ማናማ?
ህሊናና ስኬት። በምን እንደተጀመረ ልንገርሽ። ስኬት I think የማን ነው? የኔ ነው።
እሺ፣ በጣም ያንተ ነው።
ግን ተው silent ነው በቃ። ስንት ስንት ነው? አያሌ እንትን ህሊና አያሌው እና ስኬት ይመስለኛል። እና ምንድን ነው የተነሳው መሰለሽ፣ ስኬት የምትሰራው በትግረኛ ነው content። ከዛ በኋላ በትግረኛ የምረጡኝ ቅስቀሳ አደረገች ማለት ነው። ከዛ በኋላ በቃ ለምን በብሔር አረግሹ ነው የተጀመረው። ምን በብሔር አረገችው ሊባል ይችላል?
ነው አይመስለኝም።
አረለ?
ማለት ቋንቋውን ስለተጠቀመች ትግርኛ ነው።
ስልሽ አሁን እዛ ጋር እርግጠኛ አይደለሁም በትክክል የተናገረችውን ነገር፣ ግን በቃ የትግራይን ስም አስጠራለው ነገር በቃ።
More represent እንዲያደርጓት ነገር መሰለኝ።
አዎ፣ በቃ ወክላቸዋለሁ፣ ምረጡኝ።
ወክላለሁ።
እዛች ጋር የሆነ ምንድን ነው የሆነ የሆነ
ግን እሱ አሁን እንደዚ አይነት ነገር ካስነሳች ደግሞ I feel like ሌሎችም እንደዛ የሚሉ ይመስለኛል።
አደለ?
አዎ።
አዎ፣ ሁሉም የሆነ እንትን ይፈልጋል ከጀርባው የሆነ vote ለማግኘት ወደ የሆነ ብሔር
ከጀርባው። እኔ እንደዚህ ስለሆንኩ እንደዚህ አድርጉ ምናምን ነገር ይመጣል አይደለ?
ግን ወዴቱ side ልንሆን እንችላለን?
እንዴት?
አሁን ለምሳሌ ልጅቷ normally የምትሰራው ትግረኛ content ነው። በትግረኛ ነው የምትሰራው።
So ምንም ችግር የለውም። እኔ በእኔ ሀሳብ ምንም ችግር የለውም። Normal ነው። በትግርኛ ራሷን like መግለጿ እንደዚህ vote አድርጉኝ ምናምን normal ነው።
ሰው አሁን እኮ ችግር የሆነው ሰውስ እሷ ትግሬ ስለሆነች ይመርጣታል ነው ወይስ ደግሞ መመረጥ ትንሽ የሆነ አወዛጋቢ ነገር አለው።
አለው።
አሁን እዛች ጋር አሁን ያለንበት ጉዳይ sensitive ስለሆነ አይ በቃ ከሆነማ የኔም ብሄር ነው ምናምን ብለው ሰው ሊመርጥ ይችላል ምናምን ነው።
ያውቃሉ እኮ I'm sure የምን audience፣ I mean እሷ represent የምታደርገው ማን እንደሆነ ያውቃል ሰው አይደለ? Content ቷም ወደዛ ትግርኛ ላይ ከሆነ ያተኮረው ሰዎች ያውቃሉ አይደለ? So ምንም argument የለውም። በቃ የሆነችውን ነገር ነው መልሳ እየተናገረች ያለችው። ምንም አዲስ ነገር የለውም። በእኔ
ግን አሁን ምንድን ነው ስትሰራ የሆነ content ነው በትግረኛ ሰራች እንጂ ወይ entertainment ነው ምናምን፣ ግን የትግራይ ህዝብ ምረጡኝ ሲሆን የሆነ maybe
Directly እንደዛ ብላለች።
እኔ ቋንቋውን ያን ያክል አላውቅም፣ ግን ሰው የወሰደው በእንደዚህ አይነት angle ስለሆነ ነው። አሁን እኔ ከሰው እንትን ሆኜ ነው እንጂ እኔ ችግር የለብኝም። ሰው ግን የተረዳው እንደዛ ነው ነገር ነው። ይሄ በ content ኤ ይሄ በምሰራውን ነገር ወዳችሁ ሳይሆን በቃ እኔ እንትን የምለው የ represent የማደርገው የትግራይ ከዛ እንደዛ ነው የመጣው እንትኑ ማለት ነው። ከዛ live ላይ ህሊና live ላይ በብሔር አረጉብሽ ምናምን እያሏት I think እንደዛ የሆነ አይነት conversation ነበረ። ከዛ እንደዛ አድርጎ እሱ ተቆረጠና ወጣ።
ይሄ ከባድ ጦርነት ነው የሚመስለው።
ከዛ አንቺ እኛ እኛ ምንም እኔ የምሰራው እንትን በትግረኛ ነው፣ content ኤ በትግረኛ ነው። አሁንም ምረጡኝ ያልኩት በትግረኛ ነው። ዘረ ምንድን ነው በዘር አላረኩትም ነው። ከዛ በኋላ እሷ ደግሞ እኔ አላልኩም ነው። ብቻ ከባድ ፍጭት መሀል ላይ። ከዛ እንደውም እንትን ሆነ፣ ለሁለቱም vote ከፍ አለ። እኔ ሁለቱንም አላውቃቸውም ከዚህ በፊት።
ያም ጥቅም ይኖረዋል። ሁለቱም መጣላታቸው የእነሱን እንትን ያጎለዋል እንዲመረጡ ማለት ነው።
እንዴ በጣም። አዎ፣ ሰው እንደውም አዎ ዘረኛ ነኝ መርጣታለሁ የሚልም አለ። እንደዚህ በዘር ሳናረገው በዘር ካላችሁንማ እናረገዋለን የሚል አለ። ከዛ የዛች ልጅ content ደግሞ I think ከቡና ቡና ጠጡ ምናምን ነው ስራ የጀመረችው ህሊና። ከዛ በኋላ ከፍ ከፍ እያለች አሁን አሪፍ ነገር ላይ ናት። እና እሷ ደግሞ የምንድን ነው በቃ የጠንካራ ሴት ምሳሌ ናት ምናምን።
ለሁለት ተከፈለ ነው ምልሽ። ሰው ለሁለት ተከፈለና አንድ ትልቁ ሰው በጉጉት የሚጠብቀው የሁለቱን ይመስለኛል።
Like ሌሎችም ሰዎች እኮ አሉ መርሳት የሌለብን አይደለም? ሁለቱ ብቻ አሉም award ላይ like እንትን ሊሉ የሚችሉ ሰው እሱንም ማሰብ አለባቸው አይደለም? መርሳት የለባቸው ሌሎች ሰዎችም አሉ እነሱ ጋር ብቻ አይደለም።
ተረሱ ግን Literally የተረሱ ይመስለኛል ሌሎቹ ሰዎች።
ሌሎች ሰዎች?
Best emerging TikToker ላይ በጣም ብዙ አሉ።
So አሁን ሌላ ሰው አንደኛ ቢወጣስ? እነሱ ሁለቱም ቀርተው ሌላ ሰው?
ጸብኗ ከስካይላይት ማን ይወጣል?
Bodyguard።
ከነሱ ውጭ እንዲሁም ከነሱ ውጭ የሆነ ሰው ተመርጦ ቢገላግሏቸው አሪፍ ነው።
እኔም እንደሱ አሁን ይሄን ነገር ላይ like እኔ like ምንም ያልታሰበ ሰው መጥቶ አይ እኔም አለው።
ግን መስፈርቱ ግልጽ አልሆን አለ። አሁን ይሄ እንትን አባባሉ አሁን ሌላ ደግሞ maybe አንቺም ከውጮቹ award ኦች ላይ ምናምን ካለሽ እንትን አንጻር እንትን ብትይው አሪፍ ነው።
እሱም አለ፣ አዎ።
አሁን ለምሳሌ ሌላ የነበረውን፣ ይቅርታ አቋረጥኩሽ፣ ሌላ የነበረውን እንትን ልንገርሽ።
እሺ።
እንትን ምንድን ነው፣ የሆነ ሽልማት ለመረጠኝ እሸልማለሁ ሲሉ የነበሩ ሰዎች ነበሩ ማለት ነው። ዱባይ ወስዳለሁ ያለች አለች።
ይሄ bribe ነው ቀጥታ like bribe ማድረግ ሰውን ማለት ነው።
ምረጡና እንዴት?
Bribe ማለት like ይሄን ካረክልኝ እኔ ስልክ እሰጥሃለሁ literally ማለት ነው የተባለ ነው። እና እንደዛ ጥሩ አይደለም።
ለምን?
ሰው ደግሞ ይረባረባል እንደዚህ አይነት ነገር ላይ vote ለማድረግ። ገብተዋል ማለት ያቺን ነገር ለማግኘት ሲል so ይሄ authentic አይደለም ወይም original አይደለም። ብትመረጥም እኔ ቢመረጡ ምንም ደስ አይለኝም።
እንደዛ አድርገው
እንደዛ ያሉ ሰዎች ማለት ነው። ቀጥታ በቃ እንደዚህ ነው የምትለው፣ እኔ ምረጡኝ፣ hi አለሁኝ ትላለህ። እንዳትረሱኝ እሺ ምረጡኝ በቃ that's ነው።
Okay፣ አለሁበት፣ ስራዬን ከወደዳችሁት ምረጡ ነው እንጂ
ከወደዳችሁት ምረጡ። እኔ properly እንደሱ ያሉ ሰዎች አይቻሉም።
ሁሉም ብሏል።
እነሱን አደንቃቸዋለሁ ሁሉንም። ግን እንደዚህ vote ካደረጋችሁ ይህን አደርጋለሁ ምናምን ደስ አይልም።
አዎ፣ በጣም ሌላ ውዝግብ ያስነሳው ነገር እሱ ነው።
እንደውም disqualified ነው መሆን ያለባቸው በእኔ።
እሱ እኮ ነው። አሁን ይሄ አመራረጡ ላይ እንትን ቢኖረው አሪፍ ነበረ።
ህግ ቢኖረው በቃ
ህግ ቢኖረው በጣም አሪፍ ነበር። ሰው በስራው እንዲመረጥ የሚያደርጉት እንዳልሹ ነው። አሁን ትንሽ
አሁን like Idol አለን አይደለ? Ethiopian Idol ሳይሆን ፋና ላይ ያለው Idol አለ አይደል? እዛ ላይ አሁን vote ሲደረጉ ሰዎች ቀጥታ በ talent ኣቸው ነው አይደል? እኔ ምረጡኝ ይላሉ፣ ግን እኔ እንደዚህ ያደርግላቸዋለሁ or something፣ እኔ ሰፈሬ እንትን ነው፣ እኔ ከእንትን ነው የመጣሁት ምናምን ብዙ ቢሉም ግን I don't know ይላሉ።
ይላሉ።
ግን like desperation ካየሁበት ደስ አይለኝም። አንድ ነገር በጣም desperate ከመሰለኝ እኔ አልወደውም።
ግን እንትንስ መባል ይችላል፣ እንደዚህ ያደረገ disqualify ይደረግ ቢባልስ fair ይሆናል?
Fair ይሆናል።
እንደ እንትንስ ማሰብ እንችላለን።
ምን?
አሁን ለምሳሌ ለ follower ኦቻቸው ነው አይደለ እንደዛ እያሉት ያሉት፣ እያስታወሱ ወይ ደግሞ እያነሳሱ ቢሆንስ vote እንዲያደርጓቸው ለራሳቸው ለ follower ኦቻቸው follow እያደረጓቸው vote እያደረጉ ያልሆኑትን ሰዎች በቃ ከባድ ነው።
እሺ፣ በሌላ way እንየው እስቲ። አሁን ለምሳሌ presidential election ላይ በቃ በዛ ብንወስደው፣ አሁን presidential election ላይ እኔ ከመረጣችሁ እንዲህ እንዲህ ያደርጋለሁ or something የሚሉት ግን bribe ለማድረግ ሰውን አይሞክሩም። የማያደርጉትን ነገር ሊናገሩ ይችላሉ። ይሄን አመጣለሁ፣ እንዲህ አደርግላችኋለሁ። ግን bribe ከገባበት disqualify፣ ሰዎችን እየከፈልክ እንዲመርጡ ማድረግ እንደማለት እኮ ነው።
እኔ ከተመረጥኩ አንዳንድ ሺህ ብር።
አዎ፣ ሰዎችን እንደዛ ነው exactly እያደረጉ ያሉት።
አንዳንድ ሺህ ብር ልክ ነሽ።
Fair አይደለም።
የሆነ
ደስ ይልሃል? አሁን ያ እንደዚህ አይነት ወሬ ሰምተህ ያ ሰው የተመረጠ ቢባል ደስ ይልሃል?
ገዛው ነው።
ገዛው ነው።
እንትኑን ገዛው ነው ሊሆን ይችላል።
እነዛ ሰዎች Win ቢያደርጉ እኔ ደስ አይለኝም።
አደለ?
አዎ።
ግን እንትኑን ለመብላት ያለው ጉጉት ነው የሚያሳየን ነው የሚመስለኝ።
አዎ፣ ግን ስራቸው ያውጣቸው።
አደለ?
Yeah።
ሰው እነሱ የሚሰሩትን ነገር Talent ኣቸውን የሚሰሩትን ነገር አይቶ እንጂ
አይቶ እኔም ምረጡኝ ይበሉ፣ በቃ ይበሉ። ግን ከዛ ያለፈ ነገር እኔ ደስ አይለኝም።
እና እዛ situation ውስጥም አንድ ቅራኔ ያስነሳውም ነገር አሁን በተያያዘ ሽልማት ካለው፣ ገንዘብ ካለው ገንዘቡን አካፍላቸዋለሁ። አሁን 100,000 ብር ከተሸለምኩ እኔ 60,000 ብሩን ወስጄ 40% ለ follower ኤ።
No way። ይሄ bribe ነው፣ በቃ ሙስና።
ምን እሱ ላይ ምን አስተያየት አለሽ?
እኔ ደስ አይለኝም።
አይደል?
By the way እንደዚህ የሚሉ ሰዎች honestly እኔ አሁን አላቃቸውም፣ ግን በራሳቸው ወይ አይተማመኑም።
በስራቸው።
አዎ፣ like እኔ አሁን like ቲክቶክ ላይ ትልልቅ የሚባሉ ሰዎች እንደዛ ብለዋል በአንተ እንትን?
አይ፣ አልኩሽ እኮ አሁን የተወሰኑ ሰዎች አሉ እንደዚህ፣ የተወሰኑ ሰዎች እንደዚህ አሉ። ከዛ አንድ ልጅ ነው እንደውም ቪዲዮ ሰርቶ ያየሁት። ከዛ ላይ ነው comment ላይ እየፈለግኩ ያየኋቸው እንደዛ ያሉትን ሰዎች ማለት ነው። ግን እንዴት እኔ ስልሽ እንዳልሽው የሆነ ሰው በ talent ኡ ይሸለም ላይ በ talent ኡ ነው መሸለም ያለበት። ግን በየትም መንገድ መብላት የፈለገ ሰው አሁን ለምሳሌ አሁን ለምሳሌ ኤላትሪክ በ promotion ነው አብዛኛውን vote ኡን ያገኘው።
በምን መንገድ? አዎ፣ ግን ይላል ወይ እንዲህ ካረጋችሁ፣ I mean እንዲህ vote ካረጋችሁ እንደዚህ ያደርጋለሁ ምናምን ይላል?
አይልም እንደዛ።
Exactly፣ እሱን ነው።
እንደዛ አላለም። ግን promotion ነው በቃ የሆነ አራት አምስት ተከታታይ ቪዲዮዎቹ ምረጡኝ ነው።
Promotion ግድ ነው። እኔ በቃ እንደ presidential election እዩት። እግዚአብሔር እነሱም እንደዛው ነው፣ promote ያደርጋሉ ራሳቸውን በየቦታው banner more በታየ ቁጥር more ሰው ያስታውሰሃል። እሱን ያርጉ። ከዛ ያለፈ ነገር ብቻ መምጣት የለበትም።
የሆነ እንትን ውጭ ሀገር ላይ ያሉ አሁን ምን ምን ለምሳሌ ምድር እኔ ስማቸው በጣም ይጠፋኛል።
ቲክቶከሮች ናቸው።
አይ no፣ normal እንትን ላይ ምድር የሚባሉት እንትኖች።
Award ኦቹ ኦስካር አለ።
በቃ ኦስካር ነው እኮ የጠፋኝ።
BET አለ። Okay.
ምን?
BET አለ። BET ደግሞ የጥቁሮች ምክንያቱም ብዙ recognition ስለማይሰጣቸው የራሳቸው award አላቸው BET።
BET ምን የራፐሮች ነው? Okay፣ አሁን BET ላይ እንደዚህ አይነት ነገር ምን አሁን በጣም ለየት ያለ ነገር የገጠመሽ ምንድን ነው?
እንደውም አሁን እንደዛ ካወራን አሁን like BET ጥቁሮች ብዙ ጊዜ አይሸለሙም። Like ማለት ለምሳሌ ምን ልበል፣ የ music award ላይ ምናምን like ብዙ ጊዜ ነጭ ስለሆነ እንትን የሚለው የራሳቸውን award አዘጋጁ። Okay, so ምን ልትል ነበር አንተ?
እኮ እንደዛ እንደዚህ አይነት controversy ነገር አጋጥሞሽ ያውቃል?
ከተመረጡ በኋላ ነው የምታውቀው። Like እንትና እኮ መመረጥ ነበረበት፣ ለምሳሌ ኬንድሪክ እኮ ብዙ ሰርቷል፣ እንትና እኮ ይበልጠዋል የምትለው ነገር ይኖራል ሁሌ። ግን ከዛ ያለፈ ነገር የለም።
አመራረጡ ላይ ምናምን ጥያቄ ተነስቶ ያውቃል?
No.
አይደለ?
ማለት እንዳልኩ ነው፣ እንትና መሆን ነበረበት ይባላል። ግን እነሱ ደግሞ የሚይዙት ነገር ቁጥሮች፣ አሁን ቁጥር አይዋሽም ይባላል። የሆነ record ደርሰዋል፣ የሆነ platinum or something ደርሰው በዛ ነው ተመርተው እንዲሸለሙ የሚያደርጓቸው። Best artist of the year or best upcoming artist እየተባለ ይሸለማል በ category ማለት ነው። ከዛ ውጪ ያን ያክል controversy አይፈጠርም።
አይደለ?
አዎ።
እንትንም የለም እሰጣቸዋለሁ።
ነጭና ጥቁር የለም እንደዛ አይነት ነገር። ኧረ በስመ አብ እሰጣችኋለሁ።
ልጁ እኔ normal አድርጌ ነበር። አንዳንዶችም በ giveaway ም እንትን ያሉ አሉ። ምረጡና screenshot ላኩልኝ፣ እኔ መርጬ giveaway እሰጣለሁ ምናምን። እኔ normal ነው የመሰለኝ። በቃ ስልሽ award ኡን የፈለጉ ሰዎች የሚሄዱት ርቀት ነው እኔ የተረዳሁት። በዛ መጥፎ ነገር አልተረዳውም ነበረ። ልጁ ሲያወራው ነው ምን ሆናችሁ ነው እዚያ በጣም ተናዶ ነው ስድቡን ላለው ቪዲዮውን ካየሽው እንዴት እንዴት ታደርጋላችሁ?
እኔ አሁን ልስለው የምችለው እንደዚህ አይነት ነገር ከሙዚቃ ጋር ነው ብዙ ጊዜ። እና ለምሳሌ አሁን ትልልቅ ራፐሮች ምናምን እንደ ኤሚነም ምናምን ችሎታቸው ያውቁታል፣ ማለት ብቃታቸው ስለሚያውቁት ላይመጡም ይችላሉ። በሌሉበት ይሸለማሉ እነዛ ሰዎች። ምንም አይነት ኢኒሺዬሽን ሰዎች ላይ አያደርጉም፣ ተጽዕኖ አያደርጉም። So ስራቸው ብቻ ያሸልማቸዋል። ገባ? ሌላ ቦታ tour እያሉ ይሸለማሉ እነሱ። በቃ you don't have to pressure ሰዎችን እንድትወደድ ምናምን። Promotion መስራት አያቅታቸውም ወይ የሆነ ነገር ማድረግ አያቅታቸውም፣ ግን አያደርጉትም። በራሱ በስራ መሸለሙ ደስ ይላል። አይመስልም?
ልክ ነው። እንዳልኩሽ ልጁ ሲናገር ነው እኔ more የሆነ በቃ የሆነ ልክ እንዳልሆነ የተሰማኝ እንጂ መጀመሪያ እንዳልኩሽ በቃ ለመሸለም ማን ምን ያክል ርቀት ይሄዳል ነበር የመሰለኝ። እንዳልኩሽ ኤላትሪክ በቃ ቪዲዮቹ በጣም ነው viral የወጡት። በቃ ሸከሸኩ አይገልጾም። Normally ም ግን ሰው ይወዷል።
አዎ፣ እኔም አንድ ሁለት ቪዲዮ አይቻለሁ የኤላትሪክ። ማለት ይሄ like የሆነ ቪዲዮ funny ቪዲዮ ይሰራና መጨረሻዋ ላይ ብቻ vote አድርጉኝ ምናምን ያስታውሳል ሰው። እሱ አሪፍ መንገድ ነው በጣም።
አይደለ?
ስራህን አሳይተህ even የማያውቅ ሰው ራሱ ለመጀመሪያ ጊዜ ቢያይ እስቲ ላግዘው ትላለህ፣ ልርዳው ምናምን ብለህ ልትረዳው ትችላለህ።
እሱ የ promotion እኔ እንጃ የ promotion ውድድር አያደርገውም እሱ። እንትና ብዙ promote አረገ፣ እንትና ብዙ promote አላረገውም አይነት ነገር አይሆንም።
እሱም አለ፣ ግን promotion key ነው፣ በቃ ዋና ነገር ነው።
አይደለ?
አዎ፣ ይመስለኛል።
ሁሉም ማድረግ አለበት ነው።
ሁሉም ማድረግ አለባቸው።
አይደለ?
የተቻላ እስከዛሬ የሰሩትን ያክል ሳይሆን እጥፍ አድርገው ራሳቸውን promote ማድረግ አለባቸው።
Promotion ላይ ነው more በርታ ማለት ያለባቸው። ይሄ በጣም ያበደ ሀሳብ ነው። እኔ እንትኑም ግን ትንሽ አንድ ደግሞ ሁለተኛቸው ነው፣ of course ሁለተኛቸውን ያን ያክል perfect የሆነ ነገር አንጠብቅባቸውም፣ ግን ግልጽ የሆኑ መስፈርቶች ቢኖሩ አሪፍ ነበረ።
በቃ አንድ እኔ ጉድለት ነው ብዬ የማስበው በዚህ award ላይ አሁን ለምሳሌ category ችግር አይቼበታለሁ። ማለት የሆነ ሰው like ቅድም አንተ mention አድርገው ነበረ።
ለምሳሌ? ባይስ፣ አዎ።
ባይስ የእሱ ያለበት category እንትን ነው፣ funny comedy ምናምን ላይ አይደለም፣ review ላይ ነው እሱ።
Review ላይ፣
That's not right፣ ትክክል አይደለም። ያንን ሰውዬ ብትፈልገው ራሱ ወይ ኮሜዲ ውስጥ እየፈለግከው አታኸው ሌላ ሰው ወይ መርጠህ ልትወጣ ትችላለህ። So ያ ነገር እንዳይፈጠር category ማስተካከል በትክክል ማን ምን ውስጥ ነው መግባት ያለበት መሰራት ነበረበት። ሁለት ደግሞ disqualify የሚያስደርጋቸው ነገሮች፣ ማለት እንዲህ pressure ሰው ካደረጋችሁ ወይ አትገቡም እንትን ውስጥ nominee ውስጥ ምናምን መባል ነበረባቸው።
አዎ፣ አሁን እንዳልሽው የባይስ አሁን ባይስን መጥቀም እንደ አንድ አሪፍ ነገር ሆኖ እነዛ ልጆች በጣም መበደል ነው ብዬ አስባለሁ።
የቶቹ?
አመቱን ሙሉ ቀን በቀን or ሁሉም ቪዲዮቸው literally የሆነ 100ም 50ም ቪዲዮ review የሰሩ ሰዎች እያሉ ሶስትና አራት review የሰራ ሰው ባይስ እዛ ላይ መግባቱ አላቅም፣ የሆነ ሁሉም እንዲሸለሙ አሁን ይህን እንደ ስህተት አላየውም። እኔ ሆን ብለው ያደረጉት ነው ይመስለኝ።
ሆን ብሎ ነዋ፣ ስህተት ሊሆን አይችልም።
እንዴት ምስልሽ እኛ እዚች ጋር እንደ ቀልድ የምናወራው ነገር ኤላትሪክ እና ባይስን አንድ category ላይ ቢያደርጓቸው አንዳቸው ነው የሚሸለሙት። I think ይሄ እንትኑንም ከ business wise ም በደንብ ያዩት ይመስለኛል። የ creative award ኡን ለ image ም ትንሽ ለ image ም ያደላ ይመስለኛል። የሆነ grace ይሰጠዋል or ደግሞ ለ sponsorship አሁን ለምሳሌ ይሄ በጣም ይቅርታ ይሄ ብዙ ያልገቡ ሰዎች አሉ።
ችግር የለውም። አዎ፣ በጣም ብዙ ያልገቡ
አሁን ለምሳሌ ሙዚቃው ላይ ባለፈውም አውርተናል። ዘፋኞች እኔ መግባት ነበረባቸው ብዬ አላስብም።
Already ዘፋኝ የሆኑ ሰዎች ቲክቶክ music, I mean ዘፈን category ላይ መግባት የለባቸው።
አዎ፣ ቲክቶክ creative award ከተባለ የሚጣጣሩ ሰዎች ነው መሸለም ያለባቸው ብዬ አስባለሁ። በቃ ቲክቶክ ላይ ሰው አየኝ አላየኝ፣ ፕሮዲሰር አገኘው አላገኘው ብሎ አመቱን ሙሉ የሚፈጋ እያለ እዛ ጋር ሶስትና አራት አምስት ስድስት single ያወጣ በደንብ እውቅና ያለው አልበም እየሰሩ ያሉ ሰዎች ማስገባት ትንሽ ልክ አይደለም ብዬ አስባለሁ።
አዳዲስ ስህተት ነው።
እነዛን discourage ማድረግ ነው የሚመጡ ሰዎች። እነዚህ ሰዎች እኮ already
ይጋፋቸዋል ማለት አይደለ? እንደ መጋፋት ነገር የነዛን ቦታ አዎ
አሉ።
ደርሰዋል። Already የሚፈልጉበት ቦታ ደርሰዋል እነዛ አርቲስቶች።
እነዛ
ሊጠቀሙበት የሚችሉት maybe አዲስ single ሲያወጡ ያንን promote ለማድረግ or something አይደል?
Exactly.
ከዛ ውጭ ግን መጋፋት ነው የሚሆነው። አዳዲስ ሰዎች ብዙ እንትን መውጣት አለባቸው።
አዎ። አሁን ይሄ ቲክቶክ ላይ ያሉ ሰዎችን support ለማድረግ እንትን እስካለ ድረስ እንዳልኩሽ business wise አሁን እነዛ ሰዎች promote ራሱ ሲያደርጉት አላየውም። በነገራችን ላይ እነዚህ አርቲስት የሚባሉ ዘፈን ያላቸው ሰዎች አሉ አይደለ? እነሱ ምረጡኝ ምናምን አላሉም።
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 Maybe for fun ነው የሚያደርጉት ያንን ነገር።
አዎ በቃ።
ግን ከተቷቸው category ውስጥ እነዛ
አዎ አስገቧቸው ለራስ። አሁን ለምሳሌ አንቺ መግባት አለበት ብለሽ የምታስቢ ባለፈውም እያወራን ነበር። ማን ለምሳሌ?
ኢፌ ለምሳሌ he's good ማለት ይሞክራል። So እንደዚህ አይነት ሰዎች ደግሞ ሌሎች ስማቸውን ባላቅ አሉ፣ ገብተዋል። So, like እነሱ consider መደረግ ነበረባቸው yeah።
አዎ፣ አሁን እንዳልሽው ኢፌ በጣም talented ሰው ነው። በጣም የእሱ አይነት አይዛክ በጣም ብዙ አሉ። ራፐሮች አሉ፣ normal music የሚሰሩ አሉ፣ በጣም ፕሮዲውሰር ያጡ record የሚያደርጋቸው በቃ እነሱ በጣም የሚሯሯጡ ግን ቲክቶክ ላይ በጣም እነሱ ነበር በደንብ support መደረግ ያለባቸው።
የሚሰሩ አሉ፣ አዎ። መደረግ ያለባቸው። አዎ።
አዎ፣ እና ትንሽ ይሄ እንትኑ ላይ
አመራረጥ።
አመራረጡ ላይ እንትን አለመኖሩ፣ ምንድን ነው የሚባለው፣ እያንዳንዱ እንትን ላይ መስፈርት አለመኖሩ በጣም ከባድ ነው።
አዎ፣ መስፈርት የለውም።
የእኛ እኔ ስለ ራሴ ብሶት ባወራ ደስ ይለኛል።
እኔ ብታወራ ደስ ይለኛል የምር በእውነት።
በጣም አወራና አንሰማም አሉና ስልሽ በጣም የእግር ኳስ content ም አልገባም። ይሄ እኔ እንትን እንዳይመስልብኝ እያለቃቀስን።
አልገባም። No, እንደዛ አይደለም። ግን like miss ያደረጓቸው ሰዎች አሉ። Like አሁን ኳስ ጭራሽ consider አልተደረገም። ያንተ ቦታ ነው።
አዎ እኛ እንጂ ኳስ እኔ እንዴት በምን መንገድ እንዳዩት አላውቅም። ቢነግሩንና ቢያሳምኑን ደስ ይለኛል። ስፖርት ማለት ጂም ብቻ አይደለም።
አይደለም።
ኳስም ብቻ ሳይሆን ከጂም ውጪ አሁን በየሰፈሩ ስፖርት የሚሰሩ ምናምን በጣም ብዙ ሰው influence ያደርጋሉ። በነገራችን ላይ አሁን ይሄ በየሰፈሩ እንትን ላይ ምንድን ነው ስሙ ይሄ?
ምኑ? Bench ላይ።
እንጨት ምናምን አድርገው dig up ምናምን የሚሰሩ አለ አይደለ? ቅያስ ምናምን እያሉ እነሱ ብዙ ሰው inspire ያደርጋሉ። በየሰፈሩ ሰው ስፖርት እንዲሰራ በቃ ሱስ አቁሙ፣ ስፖርት ስሩ ምናምን እያሉ የሚሰሩ።
በጣም ያነቃቃ ነገር ነው።
በጣም። ግን እነሱ luxury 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 gym ውስጥ የሚሰሩ luxury luxury gym trainer ኦችን ነው ብዙ nominee ውስጥ የገቡት እንጂ እነዚህ ብቻ support አላረገልኝም።
ነገር ነው የተመረጠው።
እኔ የምፈልገውን ሰዎች እና more business ኡ ያደላ አይመስለሽም?
እኔ ይመስለኛል።
አይደለ?
በጣም አዎ። Even like እንዳልከው እንትኑን ቢነግሩን ደስ ይለኝ ነበር። Like መስፈርታቸውን ምናምናቸው ምናምን ቢታወቅ አሪፍ ነበረ።
የሆነ
መራጩ ምናምን አበዘ ቢዝነስ ነው። So
Yeah፣ አሁን የሆነ ያክል መስፈርት ለማስቀመጥ ሞክረዋል በ follower even ለምን እንደደጋገሙም አይገባኝም። አንድ ሰው ሶስት ነገር ላይ ምናምን ተደጋግሞ ያልገባ እያለ ሶስት category፣ አራት category ላይ መግባት የሌለበት ሰው ይገባል ምናምን።
ሶስት category ምናምን።
Appreciate ማድረግ አለብን በእርግጥ።
አዎ በጣም።
ሸላሚዎቹን ነው የምልሽ። ሸላሚዎቹ ይሄን ያክልም ሰው እንደዚህ ያወራበት በጣም የሚናቀውን ነገር ሰው በጣም እንዲፈልገው አድርጓል።
ለምሳሌ?
አንዴ እኔ ምረጡኝ ቅስቀሳው እንዴ።
የሚናቁት ነው።
ቲክቶክ no፣ ቲክቶክ ቲክቶክ እና TikToker በጣም ይናቃል ኢትዮጵያ ውስጥ፣ አይመስልሽም?
አዎ፣ actually ይናቃል። አዎ ይናቃል።
Mainstream ላይ ያለ ሰው እና ቲክቶክ ላይ ያለ ሰው፣ ከ mainstream የበለጠ እኮ ቲክቶክ ላይ ያለ ሰው TikToker influencer ነው።
Okay, yeah፣ በጣም ቲክቶክ ላይ influence የሚያደርጉ ሰዎች አሉ።
አብዛኛው ሰው።
ከ mainstream፣ አዎ።
አዎ፣ mainstream አሁን ማን ያያል? አሁን እኮ እነ ኢቢሲ ነው ኢቲቪ ነው አሁን አዲሱ?
ማንም አያይም። No,
አላቅም።
ኢቢሲ ነው ኢቲቪ?
አልናቅም ስሙን ራሱ። ቲክቶክ ላይ verified ሆኖ መጥቷል።
Wow፣ ቻናሉ ራሱ?
ቻናሉ ራሱ። ተመስገን ገብረእግዚአብሔር ማነው ዜና አቅራቢው ምናምን ቲክቶክ ላይ ላጥ ብሎ ይመጣል።
መጥቷል። So, like,
ሸሽተን ነው እኛ ቲቪ እሱን ሸሽተን ነው እኛ ወደ ቲክቶክ ምን ሆኖ ነው?
Wow, so future ኡ በቃ ቲክቶክ እና ዩቲዩብ ነው probably ቢሆነው እንዳለ።
አዎ። ይሄ mainstream ኡ እየቀረ ቲክቶኩ፣ ባንኮች አልመጡልሽም?
ባንኮች እኔ ጋር እኮ ብዙ ነገር አይመጡም።
አይመጡም። አበሻ ብዙ አይመጣም። አንቺ ጋር።
ባንክ ደረጃ ከመጣ በቃ I'm sorry፣ ሌላው ነገር እንዳለ እዛ ድረስ።
እንዴ፣ ያው በጣም እንዴ የእንትና አብይ፣ ዶክተር አብይ prime minister ኡ አለው ቲክቶክ።
ግን post ያደርጋል?
Of course, verified. Verified prime minister ዶክተር አብይ verified ቲክቶክ account።
AI እንዳይሆን።
በፍጹም በፍጹም፣ የአዲስ አበባ መስተዳደር ምናምን አላቸው።
So በቃ main thing ሆኗል፣ ዋና ነገር ሆኗል በቃ ማለት ነው።
አዎ፣ እና አሁን አሁን ነው፣ ድሮ እንዳልኩሽ በጣም even አርቲስቶች እኔ ኢትዮጵያ ውስጥ አላቅም የሆነ culture አለ። ምን ችግር አለ ቲክቶክ ቢሰሩ?
ይሰራሉ፣ ወደው ነው እንዴ?
አሁንም ገና ይቀራል ብዬ አስባለሁ።
ይቀራል፣ ግን አሁን እንደምትለው ከሆነ እነዚህ ነገሮች ሁሉ ወደዚህ ከመጡ በቃ ትልቅ ነው የሚሆነው ቲክቶክ ካልጠፋ፣ ቲክቶክ ካላጠፉት።
ኢትዮጵያ ውስጥ የሚጠፋ አይመስለኝም። አሜሪካ ነው ከጠፋ።
አዎ፣ እሱም የሚቀንስብን ነገር ይኖራል ብዬ አስባለሁ።
Gift ነው።
Gift።
እናንተ ብዙ የምታዩት ነገር ታጣ ትገደዳላችሁ ወደ ሀገር ውስጥ ለመምጣት።
ለማየት፣ አዎ።
For You page ኣችሁ የፈረንጅ የሆነ ሰዎች ወደ ኢትዮጵያ ትገደዳላችሁ፣ እኛን ለማየት ትገደዳላችሁ።
ጥሩ ነው እሱ፣ አሪፍ ነው።
አዎ፣ ግን አሁን
ያው inspiration መውሰዳቸው፣ I mean ብዙ inspiration ከዛም ሊመጣ ይችላል ከውጭ፣ so affect ሊያደርጉ ይችላል ቢጠፋ አይደለ?
Of course, of course.
ግን still ትልቅ ነገር ነው ቲክቶክ። እኔ በሁለት ነገር ነው የማየው። ማለት አንዱ መጥፎ side አለው። አንዳንዴ like ዝባዝንኬ በጣም አለው፣ አላስፈላጊ የሆነ ነገር። ከዛ ደግሞ በተቃራኒ ለህይወት በጣም የሚጠቅም ነገርም ታገኛለህ ቲክቶክ ላይ። So በጣም ጥቅም አለው ብዬ ነው የማስበው።
አዎ፣ አሁን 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 ነው እንዳልኩሽ፣ አሁን ዶክተሮች በጣም በቃ ትላልቅ ዶክተሮች ቲቪ እኔ አሁን አርቲስቶች በጣም ብዙዎቹ ብር የላቸው። ቲክቶክ ላይ በደንብ ግልጹን እኮ ነው የምልሽ እኮ። አብዛኛው አርቲስት ሴቶች ሀብታም ናቸው። በእርግጥ ሴቶቹ ወንዱ አርቲስት ገንዘብ የለውም።
So ይምጣ ወደ ቲክቶክ።
ቲክቶክ ላይ ገንዘብ አለ።
እኮ ይምጣ።
በጣም እኔ እኮ ትንግርት የሚሆንብኝ እኮ እሱ ነው ስልሽ ገንዘብ ከሌለሽ ያን ያክል pride
Like አሳንሰው ስለሚያዩት ይሆናላ maybe like ቲክቶክ ሲባል እኔ አይመጥነኝም ብሎ እንዳይሆን።
ይናቃል እምልሽ እኮ እሱ ነው። መናቅ የለበትም። በቃ በጣም ትልቅ influence ያለው ነገር ነው።
በጣም።
አንድ አርቲስት ፊልም ከሚሰራበት ገንዘብ በላይ በአንድ ማስታወቂያ ገንዘብ አንድ TikToker ይሰራል። እኔ አልሰራም በእርግጥ።
ከሚሰራበት
እኔ አልሰራም በእርግጥ። አይ እንዳልመስላቸው እኔ ከአንድ አርቲስት የበለጠ ገንዘብ ማገኝ እንዳይመስላችሁ።
ታውቁታላችሁ።
እኔ እያልኩሽ ያለሁት ስለ ታዋቂ ቲክቶከሮች ነው። ታዋቂ ቲክቶከሮች
ከአንድ ፊልም ከሚሰራ ማለት ጀማሪ ፊልም ከሚሰራ ነው በለው።
ጀማሪማ በነፃም ይሰራል። ግን ይሄ top የምትያቸውን ትያቸው። አሁን ለምሳሌ የዩቲዩብ ከ10,000 ብር በላይ ይከፈላቸውም የዩቲዩብ ፊልም። ከዛ በላይ ያን ያህል የሚከፈለው የለም። ቲክቶክ ላይ በ2 ደቂቃ እና በ1 ደቂቃ ከ20 እና ከ30 ሺህ ብር በላይ ይከፈላል።
ማስታወቂያ።
በአንድ ወር ውስጥ አራት፣ አምስት፣ ስድስት ቪዲዮ ይሰራል። So why not? ለምንድነው አርቲስቶቹ የማይመጡት? የምን ክብሬ ነው ገንዘብ ሳይኖረው?
የሚገርም እኮ ነው እውነት። እኔ ይህን ራሱ እንደዚህ አላሰብኩትም። አስቡበት።
እንዴ እኔ በጣም ከሚያበሳጨኝ ነገር ይሄ ነው አንዱ። አብዛኛው አርቲስት ገንዘብ የለውም። ልክ ቲክቶክ ላይ ሲወጣ እንዴት ቲክቶክ ላይ ትወጣለህ ምናምን ይላል ሰው።
ምን ትሰራለህ ምናምን ይባላሉ።
ታዲያ እሱን ነገር እንደውም መሰከስ ነው ያለበት። እንደ በላይ በቀለ ወያ መሰዳደብ አይደለም፣ ግን quality የሆነ ነገር short ነገሮች ቲክቶክ ላይ ቢለቁ አሪፍ ነው። ግን አሁን አሁን ሰው እየተረዳ ነው ብዬ አስባለሁ።
ግን አሁን እንደዛ ስንል ወደ ሌላ topic እንዳንገባ ግን like ምን አይነት አሁን አርቲስት አንድ ፊልም ይሰራ ሰው ምን አይነት ነገር
Why not acting? እንዴ አሁን አሉ አይደል እነ ዩቲ ምናምን የሚሰሩት የሆነ ድምፅ አለ፣ እሱን act ማድረግ።
Reenact፣ እሺ።
ለምን አሁን እኮ ከቲያትር የሚወጡ ልጆች አሉ። ለምን አይሰሩም እነሱ?
ቲክቶኩ አዳዲስ ሰዎችን አርቲስት እያደረገ ነው almost። ግን እነዛ ወደዚህ አይመጡም።
እነዛ ይናቃል የምልሽ እኮ ለዚህ ነው እኮ አሁን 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 አሁን
ይናቃል፣ ትክክል ነህ። ግን አሁን TikToker አንድ ሰው TikToker ነው ከተባለ እና ሌላ title ለምሳሌ ዘፋኝ ነው፣ even አንድ ሰው እኔ ያስታውሳለሁ ቲክቶክ አርቲስት ተብሎ ተናዶ የሆነ ሰው ከሶት ምናምን ውጭ ነው ግን የሆነው እዚህ አይደለም። I'm not TikTok artist ይላል እያለ ነው የሚከራከረው። ግን በቃ ቲክቶክ ላይ ነው ዘፈኑ blow up ያደረገው። ስለዚህ ቲክቶክ ዘፋኝ ነው ተባለ ቲክቶክ። ያንን title ራሱ ብዙ ሰዎች አይፈልጉትም።
ምን ያስቀራል ግን?
እንዴት?
ምን አሁን ቲክቶክ አርቲስት መባሉ ምን ሊያስቀርብሽ ይችላል?
እንዳልከው ነው። የሆነ I don't know why ምን እንደሆነ አላውቅም። የሆነ ትንሽ የሚያደርገው ነገር አለ። Like ቲክቶክ አርቲስት ቲክቶክ እንትን ሲባል ከፊት ሲገባ ቲክቶክ
አይታየኝም። እኔ ይቅርታ አድርጊልኝ።
Some people፣ ሁሉም ሰው አይደለም።
እኮ ማለት ምንም የሚቀርበት ምንም የሚቀርብኝ እኔ ምንም የሚቀርባቸው ነገር አለ ብዬ አላስብም።
የለም አዎ።
ምንም የሚቀርባቸው ነገር የለም ብዬ ነው ማስበው። ዝም እንደዛ እኮ ትላልቅ አሁን ለምሳሌ እነ ቴዲ አፍሮ አይምጡ እዚህ ጋር።
አዎ፣ እሱ እንኳን አዎ።
እነ ቴዲ አፍሮ በቃ ስማቸውን አስጠብቀው የኖሩ ናቸው። ግን የሚያድጉ ሰዎች፣ የማይሆን struggle እያደረጉ ያሉ አርቲስቶች ደግሞ ለእነሱ ቀላል ነው። ሰው ስለሚያውቃቸው ትንሽ ነገር ካየ blow up ነው የሚያደርጋቸው።
ትንሽ ነገር ካየ
እንደዛ በደንብ ኢትዮጵያ ውስጥ የውጭውን ስለማላቅ ነው በነገራችን ላይ እኔ ባለኝ exposure የውጭ እንትኖች
እውነትህን ነው። የውጭዎቹም አይቀላቀሉም እንዳልኩ ነው። አሁን እውነት እኔ አሁን አንተ like ብዙ ባይመጣልህ መቼስ የተወሰነ ይመጣላል። Famous አርቲስቶች ዘፋኝም actor ም አይመጡም።
በጣም top ላይሆን ይችላል።
ቲክቶክ Top
Top ላይሆን ይችላል፣ ግን አሉ አብዛኞቹ። እኔ ስልሽ ብዙ
Even their follower ማለት ነው ትንሽ ነው። በጣም ያስደነግጠኛል አንዳንዴ ትልቅ አርቲስት ሆኖ ቲክቶክ ላይ ሲመጡ ምናምን ትንሽ follower፣ ትንሽ like ነው ያላቸው። በቃ የ platform ኡ more አዳዲስ ሰዎችን ምናምን የሚያጎላ ይመስለኛል ራሱ።
አሁን እንዳልኩሽ top top የሚባል አርቲስቶች አይግቡ እዚህ ውስጥ። ግን እንዴት ልበልሽ፣ አሁን እኔ አሁን በኳስ ነው ማውቀው። እነ ሌዋንዶስኪ ምናምን እነ ኔይማር አሉ ቲክቶክ ላይ።
ቲክቶክ account አላቸው።
ከሌላ ሌዋንዶስኪ ምናምን አለው በደንብ፣ እነ ኬቨን ሀርት ምናምን አሉ።
ኔይማር ነው ያልከው?
ኔይማር ይሰራል ቲክቶክ ከሌላ ሰው ጋር ምናምን ይሆናል I think የማየው ወይ የራሱ account ይሆን አላውቅም። አለ። እነ ኬቨን ሀርት አሉ።
Yeah፣ እነ ኬቨን ሃርት አለ ቲክቶክ ላይ አለ yeah።
አሉ። እነ ጄሰን
ጄሰን ማ ዋና TikToker ሆነ እንደውም more ከዘፈኑ ይልቅ።
TikToker በቃ More famous አልሆነ። ታዲያ ቲክቶካቸውን እንደውም አሁን ምን ላይ ነው የሚተዋወቀው?
እዛው ላይ ነው፣ ቲክቶክ ላይ ነው
እዛው ላይ ነው። እነሱ ነው አይደለ promote የሚያደርጉት?
አዎ።
So ይጠቀሙበታል ይመስለኛል።
ግን አዎ፣ እንዳልከው በደንብ ከተጠቀሙበት ይሰራል። ግን ከናከው ያው አንተም ትቀራለህ።
አደለ?
Yeah.
አሁን እንዳልኩሽም በቃ ይሄ በጣም
አሁን ምሳሌ ጥሩ ጄሰን ስታነሳ ጄሰን flop እያደረገ ነበር፣ እየወደቀ ነበረ። ከዛ ቲክቶክ more engage ሲያደርግ፣ ሲደንስ፣ ሌሎች ሰዎች remix ሲሰራ ምናምን ተነሳ ስሙ እንደገና። So አሪፍ ነው።
ደን ደን የእሱ trend ነው፣ ጠፋብኝ። አየህ የሆነ
የሆነ አለው የሆነ ዳንስ yeah።
ኮሮና ላይ ምናምን።
አዎ፣ ኮሮና ላይ በተለይ ውይ፣ እሱ ሰውዬ በጠበጠ።
አልበጠበጠን፣ አሪፍ ነበር። ብቻ ሀሳባችንን አዎ፣ በቃ እነሱ አዎ።
Wiggle ምናምን የሚለው ዘፈን። Yeah፣ እሱ በቃ remix ም ብቻ ዛሬ ነው ያደገው ሰውየው፣ በደንብ ያደገው።
አደለ?
Yeah።
አዎ፣ ብቻ ሀሳባችንን ጠቅለል ለማድረግ አሁን ይሄ ቲክቶክ Creative Award ብዙ ነገሮችን ብናነሳበትም አሪፍ ነው። Recognize አድርጓል ቲክቶከሮችን።
Award ኡ ራሱ መደረጉ ራሱ ትልቅ ነገር ነው። አይደለ?
እሱን ነው ምልሽ።
እሱም ሊቀር ይችላል።
እሱም ለእሱም ላይኖር ይችላል። ሰው እኮ እኔ TikToker አትበሉኝ ምናምን ሲል የነበረ ሰው እኮ ነው አሁን በቀን ስድስቴ ምረጡኝ እያለ የሚያዘገን። እግዚአብሔር፣ እኔ TikToker ባለባል ደስ ይለኛል። ንቆት ማለት ነው። Award ሲባል እዚህ ጋር አዎ፣ ደግሞ award ኡ የሚሰጥሽ እንትን አለ።
አሁን vote አርጉኝ ነው። ምን?
የሚሰጥሽ grace አለ። አሁን ለምሳሌ መላ Award of the Year ላይ ቢዝነሳቸውን ቲክቶክ ላይ የሚያሳድጉ ሰዎች ናቸው። አሸነፍሽ ማለት ምን ያክል ታማኒነት እንደሚሰጥሽ imagine።
ቢዝነስህን በጣም።
አሁን ለምሳሌ ሽቶ የሚሸጡ አሉ፣ ጓደኞቼ ናቸው። ስልክ የሚሸጥ አለ፣ የሆኑ የሆኑ product ኦች የሚሸጡ አሉ። ከዛ ኢቲቪ ላይ ይታያል።
አሸንፈው ሲመጡ እነዚህ ሰዎች ምንድነው ቢዝነሳቸው እየተባለ okay።
ኢቲቪ ላይ። ኢቲቪ ላይ ይተላለፋል።
Broadcast ይደረጋል። እሺ።
አዎ፣ እና ሽልማት አለው። ምን ያክል imagine ምን አደለ ታማኒነት ያሳድጋል፣ ታማኒነትም ይኖራል።
በጣም። ያሳድግላቸዋል። አዎ።
በጣም ጸዴ ነው።
የት ነው store ኣቸው፣ የት ነው ምናምን ምናምን ብሎ ሰው ይፈልጋቸዋል። አሪፍ ነው በጣም።
ከእነሱ ሲገዛ ደግሞ በቃ original እንደሆነ ያምናል ስለተሸለሙ ብቻ።
በጣም፣ እና ትልቅ motivation ም ነው ለሌሎቹ ቲክቶከሮች።
በጣም ትክክል።
ግን በጣም desperate አትሁኑ። እሱ ጋር ብቻ ነው መስመር አትለፉ።
አካፍላለሁ አትበሉ።
እሱን አትበሉ። አዎ፣ ደስ አይልም፣ ደስ አይልም። እንደዛ ብላችሁ ብትመረጡ ራሱ
ግን እኔ እንዴት መሰለሽ፣ በቃ እንዴት መሰለሽ
እንዴት ነው የምታካፍለው ሲጀመር ለዛ ሁሉ ሰው vote ላደረገ?
አይ no፣ የሆነ እኮ የሆነ እንደ giveaway or ለሶስት ሰው comment ላደረገ ምናምን። ግን አሁን ይኸውልሽ እንዳልሽው disqualify ካልተደረገ ምን አገባው ሰው?
ምንም አያገባውም።
ሰው ሳይሆን አሁን እኔ ለምሳሌ ተመራጭ ነኝ አይደለ? እዛ ጋር የሆነ ነገር እሰጣለሁ አልኩኝ፣ ተመረጥኩኝ። ምን አገባኝ እኔ?
ዋናው ተመረጥ ነው።
አሁን ይደብራል ምናምን ብትይኝ እኔ ምን አገባኝ? ይመለከተኛል ወይ ነው። ከተመረጥኩ በኋላ የማገኘው ጥቅም አለ አይደለ? እዛ ጋር
እሷን ነው የምትፈልገው።
አብዛኛው ሰው እንደዛ ነው። ይደብራል ምናምኑን።
አየህ፣ ይሄ የ more የ personality problem ነው ከሌላው ነገር። Shame የማይዘው ሰው አለ። እኔ ቤትም አድርጌ ላምጣው ነው በቃ።
አንቺ shame ይዝሽ ይመስልሻል?
እኔ vote አድርጉኝ አልልም። I mean vote አድርጉኝ እላለሁ በደንብ፣ ግን እሰጣችኋለሁ እንደዚህ ነው።
በጣም ከፈለግሽውስ?
የፈለገ ምንም ያክል ብፈልገው አልልም።
እውነት በይ።
እውነት አልልም።
ለምን?
እኔ እንጃ፣ ለዛ ነው ባህሪ አይደለም የምልህ፣ ባህሪ አይደለም።
እኔ ልል እችላለሁ።
እና ያለን next year አንተን እስቲ መመረጥ አይቀርም። እኛ አልቅሰንም ቢሆን nominee ውስጥ እናስገባለን።
አለቀስኩ እኮ አሁን።
ደስ አይልም? በራስ ብትመረጥ ራስ surprise። አሁን ለምሳሌ እዛ ተሰልፈ ከሰዎቹ ጋር ትጠብቃለህ። ከዛ አንተ wow እኔ ተመረጥኩ ምናምን ትላለህ።
እንደዛም እኮ ከፍለሽም ትያለሽ እኮ።
ግን ይሄ ከፍለ ከሆነ okay።
አይ፣ እርግጠኛ እኮ ላትሆኝ
You just know it እንደምታሸንፍ ራሱ።
ስለከፈልሽ ማን ያለው? ስለተከፈልሽ አታሸንፊም። ስለከፈልሽ ታሸንፊያለሽ እንዴ?
ስለ የሆነ bribe እንዳረግ ከተሰማህ ራሱ የሆነ ገጽታ ላይ የሚያስታውቅ ነገር አለ። ያ surprise ራሱ የሚኖር አይመስለኝም። ይኖራል።
እንዴ እኔ እንዴት እኔ አሁን ልክ ነው አይደለም እየተከራከርኩሽ ያለሁት ልክ ነው አይደለም? እንዳልኩሽ ሰው በ talent ኡ ቢመረጥ አሪፍ ነው። ግን አሁን ያንን ነገር በቃ ከፈለግኩት አሁን ለምሳሌ እኔ ስራዬን ከፍ የሚያደርግልኝ ከሆነ አሁን አርቲስት ሆነሽ ሊደብርሽ ይችላል maybe።
በጣም
አሁን ለምሳሌ አዎ፣ አሁን ለምሳሌ ዘፋኝ ሆነሽ በቃ ያ ሰው በአርቲስትነቱ በስራው አሪፍ እየሆነ እሱ ጋር ለመድረስ እኔ እከፍላችኋለሁ ምናምን ካልሽ
በዛ አይን maybe እያዩት ይሆናል። በስራ።
አይ፣ ልዩነቱ አሁን የገባኝ። አዎ፣ አይሆንም።
Maybe ለእንደዛ
አርቲስት ከሆንክ፣ ዘፋኝ ምናምን ከሆንክ ቁጥር ነው፣ numbers don't lie የሚባል ነገር አለ። ቁጥሩ ይናገራል። በቃ አሁን ለምሳሌ ድሬክ 1000፣ I mean, like በ vote ሳይሆን እነሱ እንትን የሚሉት በ record እንትን ነው አይደለ? ብዙ በተሸጠ ኮፒ ምናምን ስለሆነ
ቢልቦርድ ላይ ምን ያክል እንትን ብሏል ምናምን፣ Spotify ላይ ምን ያክል ታይቷል ምናምን ነው።
በቃ በዛ ስለሆነ አንተ ምንም አያገባህም። ዝም ብለህ ቦታው ላይ መገኘት ነው በቃ። ይሄ ግን ከባድ ነው። እንደዛ የሚደረግ ነገር አይደለም። ማን like more አለው ምናምን በሚል ነው የሚያስገቧቸው።
I think እንትን ላይ vote አለ እንደ ኦስካር ላይ vote አድርጉኝ ይባላል እንዴ?
ኦስካር ላይ vote አይደረግም።
Vote አድርጉኝ ይባላል እንዴ?
አይባልም።
I think በቃ አመራረጡ ላይ
በቃ በስራ ነው። ፊልም ላይ ምናምን በዛ አይደለም judge በሚደረጉ፣ አሁን በ acting ምርጥ actor ነው የምትባለው በ actor ኦች ተዳኝቶ ይሆናል ወይ በአስተማሪዎች፣ acting አስተማሪዎች። ፊልም ደግሞ አሪፍ ነው የሚባለው ባመጣው ገቢ ነው አይደለም?
So የሆነ መመዘኛ አለ።
መመዘኛ አለው። Box office ምናምን የሚባሉ ነገሮች እዛ ውስጥ ይገባል። ይሄ step አለው። ግን ቲክቶክ ላይ ሲባል በምን እንደሚመዝኑት ማወቅ ነው የምፈልገው አንደኛ።
አዎ፣ አሁንም እኔ ዛሬ ስፈልገው የነበረው ነገር እሱ ነው። አሉ ወይ ዳኞች?
እሱን ነው የምለው። ማን ናቸው ዳኞች?
መካኒኮች ናቸው ወይ?
እኮ ማን ናቸው ዳኞች እንዴ? መታወቅ አለበት።
ባብላብ ያየነው እንደዛ ነው። እያንዳንዱ category ላይ አሁን ለምሳሌ editing ምናምን ላይ እሱም አንድ ጥያቄ ይፈጥራል። Editing ምናምን፣ editing እና effect ምናምን ላይ ሰው እውቀቱ የለውም።
የለውም። አዎ።
Just ሰውየውን ስለሚወደው ብቻ vote ሊያደርገው ይችላል። እዛ ጋር ግን editing ላይ የሚለፋው ሰው editing ን በሚያውቅ ሰው I think 50% ኡ 60% ኡ በዳኞች ቢሆን አሪፍ ይመስለኛል።
መዳኘት። እኔም እሱን ነው የምለው። መስፈርታቸው ነው በቃ ዋና እሱ ነው ማወቅ የምፈልገው እኔ።
መስፈርታቸውን።
Yeah.
በስማም በጣም ከባድ ነው። አሁን ነገ አሁን ይሄ አርብ ነው የሚቀረጸው፣ ቅዳሜ ምናምን ይለቀቃል። አሁን የሆነ አይነት የሆነ ችግር እንፈልጋለን።
ችግር ነው የምንፈጥረው። I want problem always.
ያልተመረጠ ሰው ሲያለቃቅስ ማየት እፈልጋለሁ።
ታዲያ Yeah, በጣም እንደውም እሱ ላይ ነው በጣም እኔ ማየት የምፈልገው።
እንደ ኢትዮጵያዊ?
አሁን ጓጓው፣ በእውነት ጓጓው።
እንደ ኢትዮጵያዊ እንፈልጋለን። እንደ ኢትዮጵያዊ እንደዚህ የሚያለቃቅሱ ሰዎች እና ድራማ እንፈልጋለን።
በጣም ድራማ እሳት ጫሩ።
ደግሞ ይኖራል። ደግሞ ደስ የሚለው ከአንድ ሳምንት or ከ2 ሳምንት በፊት vote ኡን ዘግተውታል። Vote ኡን ዘግተውታል። ስለዚህ vote ኡ አይታወቅም። Vote ኡ ከተዘጋ በኋላ በጣም ብዙ ሰው ይሄ የእንትን ልዩነቶች ይኖራሉ።
እሱም ራሱ ችግር ያመጣል በጣም አዎ።
So ድራማ ይኖራል። እንጂ በጣም ድራማ ይኖራል።
በጣም ችግር ያመጣል።
እንትንስ እንዴትስ react ማድረግ አለባቸው? ብዙ አሁን የሚሳደቡ አሉ፣ የሚያለቃቅሱ አሉ
እዛ ሲሸለም እኔ I'm sure ዝም ነው የሚሉት እዛ ቦታው ላይ።
ሲወጡ ነው።
Except እንዲህ እንዲህ የሚለው ሰውዬ ከመጣ ላይስማማው ይችላል።
እሱማ እሱ እንዴት ይጠሩታል?
ካልመጣ I think normal ይሆናሉ።
እሱ እኮ ለጸብ ነው።
ግን ገብተው እዛው ቲክቶክ ላይ ምና ይሄ ምንድን ነው እንደዚህ
ከሄዱ እዛ እኩላቸውን ነው የሚጠብቁት።
እዛ እኩላቸው የሚጠብቁ ይመስለኛል።
በስመ አብ።
አይመስልም?
እኔም እንደዛ ነው ይመስለኝ።
War የሚጀመረው ከወጡ በኋላ ነው።
ከወጡ በኋላ እኔ ብዙ ነገር የምናይ ይመስለኛል። በጣም በጉጉት ነው እየጠበቅኩ ያለው።
እኔም በጣም።
ግን comment ያርጉልን አይደለ?
ምን ላይ?
የተሰማ አሁን ያሸነፈው ሰው፣ አሁን እኛ ቀድመን ስለሆነ እየሰራን የሆነ ያዩትን ነገር ልንደግምበትም እንችላለን።
አዎ፣ ከ award ኡ በፊት።
ይሄንን ፕሮግራም በጣም ብዙ ነገር የሚወራበት ነገር ካለ ልንደግምበት እንችላለን። ብቻ የሆነ ሁለተኛቸው ነው። ከአምና የተሻለ ነገር አለ አመራረጡ ላይ።
ሁለተኛው።
አምና ብዙ አወዛጋቢ ነገር አለ አመራረጡ ላይ፣ website ኡ ላይ። ዘንድሮ እሱ ተስተካክሏል። የሚቀጥለው አመት ደግሞ
የዛሬው የአሁኑ ውዝግብ ደግሞ ለየት ይላል። ብቻ አለ።
የአሁኑ በየአመቱ ይኖራል፣ ግን እያሻሻሉ ይሄዳሉ ብዬ አስባለሁ። ልጆቹ እንደዚህ አይነት ጉማ ምናምን ራሱ እንደዚህ እኮ እንትን አይልም።
እነሱን እናደንቃለን።
የኢትዮጵያ የዘፋኞቹ or የአርቲስቶች ምናምን እንደዚህ አይደምቅም።
እንደዚህ አይደምቅም እንደ ቲክቶክ።
እንደ ቲክቶክ ዘንድሮ በጣም ደምቋል። እንዴት እንደሆነ አላውቅም።
Yeah, ቲክቶክ ሁሉም ቦታ ላይ ነው።
ከባድ ለቅሶ እኮ አንቺ አንቺ ሪፖርት አስደርገሽብኝ፣ እሷ ሪፖርት አስደርጋብኝ፣ ከባድ እኮ።
No way. No way.
ቪዲዮዬን አስጠፍታብኝ ምናምን በቃ ከባድ ለቅሶ። አዎ፣ እናንተ እንዴት ትከፍላላችሁ? በቃ መንደሬዎች ምናምን ብሎ አንዱ ቪዲዮ ይሰራል ምናምን፣ ምን አገባ፣ በቃ ደስ ይላል። ብቻ እኔ ይመቸኛል እንደዚህ።
እነዚህ ሰዎች ሁሉ ይገናኛሉ አሁን አንድ አዳራሽ ውስጥ።
አሁን አቤት፣ አዎ፣ እንደዚህ የተባባሉት።
Imagine አንድ አዳራሽ አዎ።
በስመ አብ።
እኔ እንዲሁ ካሜራማኑ ላናግሮ በደንብ ፊታቸውን በደንብ አንድ ሰው እንዳስት በተለይ ሲያሸንፍ።
አንዱ ሲያሸንፍ reaction ምናምን። Live አንዴ ምንም አያመልጠንም። ካስፈለገ እንሄዳለን።
እንሂድ እንደ አንተ መሄድ ትችላለህ። እኔ እንኳን
እኔ አኩርፌ አልሄድም፣ ስላልገባ አኩርፌ ያለው።
Okay። ሌላው መነሳት ያለበት ነገር like እንዴት behave ማድረግ አለባቸው award ሰዓት ላይ የሚለው ነገር ይመስለኛል።
ባለፈው እንደውም አንቺ ስታወሪው፣ አንቺ I think ከአንቺ ጋር ነው አይደል ያወራነው?
ምንድን ነው?
I don't know የት እንደሰማሁት እርግጠኛ አይደለሁም፣ ግን ለማሸነፍ ብቻ ሳይሆን ብንሸነፍስ እንዴት ነው react ተዘጋጅቶ ሰው መሄድ አለበት።
ማድረግ ያለብን? መለማመድ አለበት። እንዲህ ያለ ፊት ላይ ማለት ነው ካሜራው ሊመጣብህ ይችላል። እንደዚህ ብለህ ማለት ነው። So ሁሌ በል።
ይህንን ፊት ሰው መዘጋጀት አለበት። አዎ፣ አምና ሁለት ሰው ሁለት I think ሁለት ነው ምናምን ሰዎች ላይ እንደዚህ አይነት ቅሬታ ተነስቷል። አንዱ ዩቲ መሰለችኝ።
ተናዳ ነበር።
እኔ እንደዛ አይደለም አጋጣሚ ነው ምናምን አለች። ሲመረጥ በጣም በቃ እንዲህ ምናምን ስትል ነበረ።
ካለችማ አጋጣሚ አይደለም።
አናቅም እሱን። ግን ተሰብስበው ነበር። በርጣሚዎስ እንትን ሲል ፊቷ ላይ ያለው reaction ደግሞ እነሱም አውቀው እንደዚህ አይነት ሰው ላይ ነው የሚያደርጉት። በስመ አብ ተዘለዘለች፣ ተዘለዘለች። እና አሁን ይህ celebrity ዎች ምናምን እኮ ውጭ ሀገር የሆነ ፊት አላቸው። እያወሩላ እንዲህ ናቸው።
አዎ፣ ምክንያቱም ያቺን ነገር ካሜራው ራሳቸው ላይ እንደሚመጣ አሁን nominees ተብሎ አምስት ሰዎች፣ አምስት ካሜራ አምስት ሰው ላይ ይሆናል። ለምሳሌ ሪሃና ከሆነች የምታሸንፈው ሪሃና ሲባል እነዛም ማለት አለ። እንዲህ ብለህ ምናምን ከሆነ meme ነው የምትሆነው፣ meme ትሆናላችሁ።
ኧረ ይሄ
ስለዚህ ፊታችሁን አስተካክሉ ብዬ ነው የምመክራቸው።
ቀድሞ አይደርሳቸውም፣ ግን እንደዚህ የሚያደርግ ሰው ይኖራል። እና አቤል ፕሪንስ ቤሊቲ
ይኖራል። ፕሪንስ ነው።
Editing ምን አይነት እንዴት እንደዚህ እየመራው አልነበር እንዴ ምናምን ብሎ፣ እንዴ ምንድን ነው እንትን የሚሉት መካኒኮች ናቸው እንዴ እዚህ አምጥቶ በተሳደበ።
Wow፣ ከወጣ በኋላ ሲጠየቅ ነው ወይስ እንደዚሁ እዛው ቦታ ላይ ቁጭ ብሎ?
Expect አድርጎ ነበር፣ በጣም promote አድርጎ ነበር። እውነት ሊኖረው ይችላል፣ ግን ወዲያው ነበር እንደ ሌላ ሰው እንደተሸለመ aggressive ነበር ምናምን፣ በጣም በቃ ሙልጭ አድርጎ ሰደባቸው።
አይቻልም እንደዛ።
ከባድ situation ውስጥ ነው እሱም የገባው።
ደስ አይልም። Security ያስፈልጋችኋል በጣም።
አደለ?
ውጭ መቆም አለበት security፣ especially ያለቀሱት ምናምን ቅድም ያልካቸው ሰዎች ጋር በደንብ መኖር አለበት።
ሁለቱ ሴቶች እኔ በእርግጠኝነት ነው የምልሽ፣ በእርግጠኝነት ስኬትም ህሊናም ማሸነፈች ከባድ ጸብ አለ።
ይጣላሉ። እኔ ግን Prediction ብንጀምር አሁን ያልካቸው ሰዎች እኔ በደንብ አላቃቸውም፣ ግን ሁለቱም ላይመረጡ ይችላሉ የማስበው።
አረ በደንብ ነው የሚመረጡት።
ሌላ ሰው ይመስለኛል የሚመረጠው።
በፍጹም በፍጹም።
ግምት ነው።
እንትናቸውም ይሄ እንትንም ጠቅሟቸዋል። አሁን እንዳልኩሽ ሁለቱም ይሄ ውዝግብ እኔ ሁለቱንም ከዛ ፊት አላቃቸው።
ከውዝግቡ ላይ ነው ያወቃቸው።
ውዝግቡ ላይ በቃ አንዷም እያለቀሰች አንዷም ምናምን እያለ እንዴ ምንድን ናቸው ምናምን ብዬ ስገባ actually የሁለቱም content አሪፍ ነው። የሁለቱም content አሪፍ ነው። ሁለቱም በደንብ እንትን አላቸው። ይሄ በጣም ደጋፊ አላቸው። ከእነሱም በተጨማሪ
ያ ነገር ሊገፋቸው ይችላል እንጂ ሌሎች ሰዎችም አሉ አይደለ? Like more like
እንዴ፣ እኔ ምርጫዎቼ ሌሎች ሰዎች ናቸው። በነገራችን ላይ ይሄ ውዝግብ ባይነሳ የኔ ምርጫ ሌላ ሰው ነው። አሁን እንትን እንለዋለን፣ እንመርጣለን የራሳችንን ምርጫና ማን እንደሚያሸንፍ ከስንት ስንት እናገኛለን ምናምን የሚለውን እናያለን።
ምን እንለዋለን? ደስ ይለኛል። ደስ ይለኛል። Prediction።
ስለዚህ እስቲ ምን ያክል እንትኖች አሉ ከሚለውን የራሳችንን ምርጫ ከዛ እነሱ comment ላይ ምንድን ነው የሚያደርጉልን? ይህንን ቪዲዮ ስታዩ ማን መመረጥ ነበረበት ነው። ማን መመረጥ ነበረበት የሚለውን እነሱ comment ላይ ቅር ያላቸው።
እሺ፣ አሁን ቲክቶክ Creative Award page ላይ
Creative Award of the Year ላይ እንገባለን መጀመሪያ ላይ።
እሺ፣ ምን category አለ? Creative Award of the Year።
እሱ ላይ
ማን ትጠብቃለህ?
እንትናና ኤላትሪክ እና አበቃል በጣም ከባድ ተፎካካሪዎች ናቸው።
በጣም።
ኤላትሪክ ግን እንዳልኩሽ ሰውን በጣም ይወዷል። Promotion ላይ በደንብ ሰርቷል። ጥያቄ ያለው አይመስለኝም።
አዎ፣ የእሱ እኔም እሱን ነው የምለው።
አይደለም?
ያው like ማለት ቪዲዮ እኮ ይሰራል፣ ቪዲዮ ይሰራል፣ ግን ሁሉም ያስቀኛል ወይ ነው። እኔ ያስቀኛል የሱ ሁሌ። ስለዚህ like እኔ vote አደርጋለሁ።
አዎ፣ እኔ ኤላትሪክ ቢያሸንፍ ቅር አይለኝም። እኔ ግን ለ talent አደላለው። አበቃል ቢያሸንፍ ደስ ይለኛል፣ ግን ቅር አይለኝም ሁለቱም።
Yeah፣ አንተ አሁን ስማቸውን ያምታተው መሰለኝ።
ችግር የለም።
ልል የፈለግኩት አበቃል ነው። አበቃል ነው ያልኩት።
ኤላትሪክ ማለት የሽንት ቤቱ ምናምን በዛ ነው የምታስታውሻቸው።
የሽንት ቤቱም ጎበዝ ነው። Yeah።
የሽንት ቤቱ ጎበዝ ነው።
የሽንት ቤቱም ጎበዝ ነው፣ ግን አበቃል ለማለት ነው የፈለግኩት። የእሱ ቪዲዮዎች በጣም ነው ደስ የሚሉት።
Talented ነው እሱ።
ያስቃሉ። አዎ። He's talented፣ creative ነው። በዛ ላይ ዘፈን ይሞክራል ምናምን፣ ብዙ side ኦች አሉት ልጁ። So creative፣ በ creativity ካየ ነው አበቃል ነው ብዬ ማስበው።
አዎ። ተደጋጋሚ ነው ግን funniest comedy skit ሁለተኛው ላይ ሁለቱ እዚህም ላይ አበቃልና እንትና ናቸው እየተወዳደሩ ያሉት፣ ኤላትሪክ እና አበቃል።
Okay፣ እንትን competition ሁለቱ ናቸው በጣም።
ሁለቱ ናቸው። Back funniest comedy skit ላይ ማለት ነው።
Okay፣ እዛ ንግባ።
Back እንለዋለን።
Funniest comedy skit።
እሱንም ላይ የሚመስለኝ ኤላትሪክ ነው የሚያሸንፍ የሚመስለኝ።
እውነት በል፣ እኔ still አበቃል ነው።
Funniest ላይ I think ኤላትሪክ ይገባዋል። Funny ነው። አበቃል more talented ነው፣ creative ነው። ግን ሁለቱም ላይ የሚበላው ማን ነው?
አበቃል።
ኤላትሪክ፣ ኤላትሪክ ነው። Funniest comedy skit የ women፣ በሴቶች በጣም አስቂኝ። ይህም አዲስ ሊኖር ይችላል በነገራችን ላይ።
አሁን ምን creative፣ okay, hold on.
በጣም ቅር የሚለው እንባው ሊመጣ የሚችል እዛው ፊት ለፊት።
Women፣ እሺ።
እዚህ ላይም ባዚ በጣም effect ፊቷ ላይ ያደረገችው የምትሰራው ልጅ።
እሷ ናት በቃ ለእኔ።
እሷም እየመራች ነበረ እስኪዘጋ ድረስ vote ኡ። የእኔ ምርጫ እሷ ናት።
እሺ፣ እሷና ቀጭኗ ልጅ ማን እንደሆነ ስሟ አላውቅም። ማነው ስሟ?
ችግር የለም፣ ዝም ብለን ቀጭኗ ብለን እንይዛታለን።
እች ልጅ ሉላ።
ሉዓል።
ሉዓል።
ሉዓል ዘንድሮ የለችም። እሷ sexy sexy mode ላይ ናት። Cute sexy mode ላይ ናት። አላሳቀችንም። በዚህ ዓመት አላሳቀችንም። አስቃናለች።
በዚህ ዓመት ስለሆነ የለችበትም።
አዎ፣ በዚህ ዓመት አላሳቀችንም። More እያማለለችን ነው። More እያማለለችን ነው ሉዓል። Social impact content ምናምን ብዙ ብዙ እኔ ብዙዎቹን አላቃቸውም በነገራችን ላይ።
Yeah፣ እኔ አሁን በቃ filter የምትጠቀመው ልጅ ብቻ ፊቷን ባዚ ባዚ።
አይደለ? It's ባዚ። እሷን መርጠናል። እየተስማማን ነው አብዛኛው ላይ። እነሱ ካልተመረጡ ከባድ ጦርነት ነው።
እቺ ጋቢ የምትለብሰውም ልጅ ደስ ትለኛለች actually።
እሷ የለችበትም።
ኧረ አለች እቹት።
እውነት በስቲ። ማነው ስሟ?
እንደውም like ፎቶዬን የተጠቀሙት normal ፎቶ እኔ የምታውቁኝ በጋቢ አይደል እንዲህ ለምንድን ነው?
እሷም funny ናት። አንቺ በእናትሽ።
Yeah፣ እሷም ጎበዝ ናት።
እሺ፣ እንትንስ?
እሺ፣ ሌላ።
Best social impact content ዞር አለ።
Social impact።
Social impact ባላደራው ምናምን አሉ ብዙ ሰዎች።
ባላደራው፣ okay፣ እሺ፣ እሱ እሸቱ አለበት። So እሸቱም ጎበዝ ነው።
አሁን ሌላው ደግሞ እኔ እሸቱ ለምን እንደገባ አላውቅም።
ዶክተር አብይ፣ this is tough። አሁን እንዲህ አይነት ምርጫ እኔ ይከብደኛል።
የምታውቂውና እኔ አሁን እዚህ ውስጥ ማስተር እንትናን ነው ማውቀው፣ በቃ መልእክተኛውን ነው ማውቀው። በነገራችን ላይ አውቃችኋለሁ actually፣ ግን እኔ ምረጥ ብባል መልእክተኛውን ነው የምመርጠው።
Okay፣ እሺ፣ እሱም charity እሸቱም ይተባበራል።
እሸቱ አሁን ቲክቶክ ላይ ምን ይሰራል?
ዶክተር
እኔ ሌላ ያልገባኝ ነገር እሸቱን ማስገባት ነው እንዴ?
ዩቲዩብ ነው። ዩቲዩብ ነው።
ለምንድን ነው የሚያጋፉት? እኔ ይመጣልን ብዬ አላስብም። እሸቱ በጣም እየተጋፏቸው ነው። አሁን social impact ላይም inspiration content ላይም አለ እሸቱ፣ ትልቅ ስራ ሰርቷል። ግን ከቲክቶክ በላይ ነው።
ይሄ ማነው? ኤልያስ።
ኤልያስ አዎ።
እሱም charity ላይ ነው የሚሰራው።
Charity ላይ አይደለም ግን social impact ምናምን ነው። እሱም አሪፍ ነው፣ ግን ከባድ ነው። Best health and medical content።
እሱ ውስጥ አሁን እዚህ ጋር ዶክተር አብይ ገብቷል። So ሁለቱም ላይ ነው የገባው። ይሄ social እንትን ላይ impact ላይ ነው ያለው። Health ላይም አለ ማለት ነው።
Health ላይ አለ እንዴ?
አሁን አልክ እኮ።
Health ላይ አለ እንዴ? አይ፣ health ላይ የለም። Inspiration ምናምን ላይ ነው እሸቱ ሁለቱም ላይ የገባው።
ይሄ tough ነው ለእኔ።
አይደለ?
Yeah።
በጣም።
ይሄ
ግን ዶክተር አብይ በጣም በሰፊው እየመራ ነበር፣ በሰፊው እየመራ ነበር። Best health and medical content ላይ ገብተሻል?
አልገባውም። እሺ።
እሱ ላይ ነፍ ናቸው። እነሱ ላይም እኔ ዶክተር መርሃዊን ነው የማውቀው። በነገራችን ላይ እኔ ጤነኛ ነኝ መሰለኝ፣ ብዙ ዶክተሮችን አላውቃቸውም።
እሺ፣ እኔ ዶክተር መሀዊ፣ yeah፣ ስለ ብዙ ስለ ቆዳም ስለምንም አይቻለሁ። እሱ ጎበዝ ነው።
ግን ሶፎንያስ ኤርሚያስ የሚበላ ይመስለኛል።
ኤርሚያስ።
ሶፎንያስ ኤርሚያስ የሚል ሁለተኛው ላይ።
አይቼው አላውቅም እኔ እሱን።
እኔ አውቀዋለሁ፣ ግን እሱ የሚበላ ይመስለኛል።
እሺ፣ መርሃዊ፣ እኔ ደግሞ መርሃዊ።
መርሃዊ ይመስልሻል? እሺ፣ ቀጣይ ምንድን ነው?
Eating ምንድን ነው? Editing.
አደለ፣ አልፈሿል፣ አልፈሿል። Best business and educational content goes to፣ አሁን የሚገባውም እየመራም የነበረው ማን መሰለሽ? ማራኪ English።
Okay፣ ማራኪ English። አዎ፣ እሱ እኔም እስማማበታለሁ።
ሚስ ፈንዲሻም አለች፣ ብዙ አሉ፣ ግን ማራኪ English በደንብ።
ሎጓቸው ስለሆነ የተቀመጠው እዚህ ጋር አሁን እኔ አላቃቸውም አይደለም፣ በሎጎ በፎቶም ላላቅ እችላለሁ።
በፎቶም ከባድ ነው። አረ ብዙ ነው። አንቺ አይገርምም? በስማ እሺ፣ best አረ አንተ በጣም ብዙ ነው። አስራ ምናምን review ልናደርግ ነው እንዴ?
ብዙ ነው ግን like የሚፈልገውን ወይ ይወስዳል እሱ።
እሺ፣ best business ቀጣይ creative and editing effect።
Editing and effect.
መጣለሽ? እሱ ላይ ቢቦይ።
ቢቦይ። ቶሚ አለ።
ቤንጂ፣ ጀማው።
የእነሱን ስራ እኔ አላውቃቸውም፣ የሌሎቹም።
አይደለም።
Yeah።
እዚህ ላይ ማን መሰለሽ እየመራ ያለው? ማን መሰለሽ?
ኪራ ዲዛይን፣ እሺ።
ሲሳይ መጨረሻ ላይ ያለው።
ሲሳይ።
እሱም ነው probably ይበለዋል ብዬ ማስበው።
ኦ፣ ይሄ አዋቀዋለሁ።
አዎ፣ እሱ ነው። ፕሪንስ ቤሊቲ ዘንድሮ ብዙ ይቃወማል ብዬ አላስብም።
Okay፣ ችግር የለም ነበረ።
አይ፣ አምና እሱ ነበር እንትን ምናምን ያለው በጣም። አዎ፣ ዘንድሮ ብዙ ይቃወማል ብዬ ከአምና ይማራል ብዬ አስባለሁ። Best music producer።
እሺ፣ music።
እዚህ ላይ እንግዲህ እነ እንትና ምናምን እና ኩቻ ምናምን አሉ።
የት ነው? የት ነው? ቆይ ቆይ ቆይ።
Best music እነ ስጢፋኖስ ቶማስ አሉ፣ እነ ዮብ በላይ አሉ። ግን መታፈሪያና
ቤኪ።
ዮንዚማ።
ቤኪ ማለት፣ okay፣ ቤኪ ማለት
አዎ፣ ልክ ነሽ።
ችግር አለ። Okay።
ዮኒ ዜማና መታፈሪያ ነው በጣም እየተፎካከሩ ያሉት።
ዮኒ ዜማና መታፈሪያ ማለት ነው።
ባለፈው ያየ ነው ይሄ ስናፍቅሽ ነይ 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 መውደዴ የሚለውን እንትን ያደረገው።
Compose ያደረገው። እሺ፣ እኔ ዮኒ ዜማ።
ዮኒ ዜማ የሚበላ ይመስለናል በዚህ ዓመት።
ይመስለኛል፣ አዎ።
አምና በጣም ተጠብቆ ነበረ። እኔ እሱም መታፈሪያም ቢበሉ ብዙ ቅር አይለኝም፣ ግን ዮኒ ዜማን ነው የምጠብቀው።
አይደለ? እኔም እሱን ነው የምጠብቀው። He's good፣ ጎበዝ ነው።
ቀጣይ ምንድን ነው?
እሺ
ቀጣይ best dancer and performer or performer።
ምንድን ነው እኔ ጋ የሚዛባ? ቆይ፣ ምንድን ነው እንዴ?
እኔ እነግርሻለሁ፣ ችግር የለም።
እሺ፣ ንገረኝ።
አሁን እዚህ ላይ ባለፈው ኤዲ ማይክ እና ኮምፒውተር
ኮምፒውተር more comedian አይደል እንዴ?
ይሄ ጩጬው dancer ነው።
ዳንስ Okay፣ እኔ እሱን የማውቀው በዚች ዳንስ ብቻ ነው፣ በዳንስ ሌላ ነገር አላየሁም።
ልክ ነሽ። ለነገሩ ብዙ dancer አይደለም፣ ግን ብዙ dancer ኦች የሉም። ጃዝሚንም ደንሳለች በዚህ ዓመት።
እኔ እኮ እኔ አንተ ልጠይቅ።
እሷም አልመጣችም።
ይኸው በጽናት አለ።
ብቻ ግን እሱም ጎበዝ ነው።
እሱን ጠብቀዋለሁ። እና ይሄ ልጅ ዳዊት ታዬ።
ዴቭማ እሱም ግን ጠፍቷል። እንደ አምና አመጣጣቸው አይደለም። ዘንድሮ ብዙ የሉም። ኮምፒውተር ነው ያሸንፋል ብዬ ማስበው።
ኤዲ ማይክ፣ እሺ።
ኤዲ ማይክ አለ። Best travel content።
እዛ እንግባ።
Best travel content የአመቱ አሸናፊ አቤል ብርሃኑ አለ፣ አዚዝ አለ፣ ፉዬ፣ ብዙ አሉ። ሰያ ትራቭል ኢትዮጵያ።
ሰያ ጥሩ ነው ሰያ።
እዚህ ላይ በጣም እየመራ እየመራ ያለው ግን አቤል ብርሃኑ ነው።
ሰያ ብዙ ሰርቷል። አቤል ብርሃኑ, who's that?
አቤል ብርሃኑ መጀመሪያ ላይ ያለው።
Okay.
ግን YouTuber ነው እሱማ።
እሱ YouTuber ነው more።
YouTuber ነው በጣም።
እና ከሀገር ውጭም በጣም እንትን የሚለው እሱ ነው።
ይዞራል። በጣም በዞረ ከሆነ ያሸንፋል።
ማጄላን።
ግን ሰያ ቢያሸንፍ እኔ ደስ ይለኛል።
እኔም ሰያ ቢያሸንፍ፣ እኔ የምጠብቀው ሰያ ነው።
የሚያሸንፈው ግን አቤል ብርሃኑ ነው።
Passion ራሱ የሆነ ነገር ሲገልጽ ምን ሲል ሰያ ደስ ይላል
ሰያ በጣም ደስ ይላል። ከ travel content ሌላ ደግሞ በቃ አንገት ለአንገት፣ neck to neck፣ best review content ላይ ነው። በጣም surprising።
አንተ እዚህ ውስጥ የለም review አታደርግም?
አይ እስቲ ተይኝ፣ እስቲ ሆድ አታስብሽኝ፣ ሆድ ብሶኝ አልቋል። እዚህ ላይ አረ አይደለም፣ best review ላይ እንትና ነው፣ ይሄ አይደለም፣ ተሳስቼ ነው። ባይስ በጣም እየመራ ነው። ለምን ቅድም አውርተነዋል። እነ ሸገር ገበታ፣ እነ ኤላ ሪቪው ባሉበት።
Maybe recently ስለመጣ፣ recently review ማድረግ ስለጀመረ ነው deserve አያደርግም ያልነዋ content ኡ እዚህ ውስጥ መግባት ማለት ነው።
እንዴ፣ ሶስት አራት ቪዲዮ፣ እሱም እንደ promotion ነው እንጂ እንደ review አይደለም የሰራቸው። የሆኑ የሆኑ ቤቶችን እንደ promotion ነው እንጂ review አላረገም። እዚህ ጋር በጣም ጥሩ ጥሩ review የሚሰሩ ሰዎች አሉ። እነሱም discourage፣ አሁን ለምሳሌ ኤላ ሪቪው በጣም የሚገባው ሰው ነበር ለኔ። ኤላ ሪቪው በጣም የሚገባው ሰው ነበር ለኔ። መጀመሪያ ከሽሮ ቤቶች ምናምን
ከትንንሽ ቤቶች የጀመረው እሱ በጣም አሪፍ ነው።
በጣም ይገባው ነበር። እኔ ተነጥቋል። ኤላ ሪቪው ተነጥቋል።
ዘለላ። ኤላ ሪቪው፣ ዘለላም actually they're good፣ አሪፍ ነው።
አዎ፣ ዘለላም አሪፍ ናቸው። ሁሉም አሪፍ ናቸው። ለእኔ ግን ኤላ ሪቪው ይገባ ነበረ። በባይስ ነጥቃችሁታል። ባይስን በሌላ ብሸልሙት ደስ ይለኝ ነበር።
ባይስ አሁን ኮሜዲ ላይ እንመርጠዋለን።
ኮሜዲ ላይ Funniest ላይ ከነ አበቃል ጋር እና ከነ ኤላ ጋር ብታወዳደሩት አሪፍ ነበረ። በባይስ ኤላ ተነጥቋል ብዬ አስባለሁ እኔ።
እሺ፣ ብቻ ኤላ እኔ መርጫለሁ፣ አንተ መርጠሃል ኤላ።
አዎ፣ ኤላ ብለናል። የሚያሸንፈው ግን ባይስ ነው።
Best traveling አይደለም፣ traveling ጨርሰናል፣ review ጨርሰናል።
Informative content.
አዎ፣ ይሄን ደግሞ ማንና ማን መሰለሽ?
Information በመስጠት ማለት ነው።
ሙሴና ብሩክ ኒውስ ከባድ ተፎካካሪዎች።
አዎ።
አዎ፣ ዘንድሮም እኔ ሙሴ ደግሟል ብዬ አስባለሁ። ቢያሸንፍም ይገባል። አንቺስ?
አሁን ያየሁት ሰው ካዞፒያን ታውቀዋለህ?
ካዚዮፒያን በደንብ ነው የማውቀው።
የእሱ like news ሳይሆን more like አሁን inspire የሚያደርጉ ሰዎችን more የማላውቃቸውን ሰዎች ኢትዮጵያ ውስጥ ያመጣል።
ያቀርባል።
እሱም ጎበዝ ነው።
እሱም ጎበዝ ነው። አዎ፣ ካዞፒያ በጣም አሪፍ ልጅ ነው።
ከዜና ከእንትና የሚበልጥ ከሙሴ።
ሙሴ ሙሴ ኢቢሲያችን ሆኗል። ግን ብሩክ ኒውስም ሁለቱም ይገባቸዋል። ግን ሙሴ ቢያሸንፍ እኔ ለምን እንትን አለ አልልም።
አዎ፣ ደግሞ ፍጥነትም ዋና ነው።
Best emerging TikTok award ከባዱ እንትን ላይ አሁን ደርሰናል።
Wait, wait, ምን?
የቅድሙ ያልነው ማለት ነው።
Best ምን የሚለው?
Emerging TikTok award።
Okay፣ ማን ማን አለው?
ህሊናና ስኬት አንገት ለአንገት፣ ህሊናና ስኬት ወደ መጨረሻ አካባቢ best emerging TikToker።
Let me see them. የት አሉ? Okay፣ ህሊና፣ ኦ፣ ቅድም ያልካቸው።
ቅድም ያልኳቸው ከህሊናና ከስኬት ከባድ አንገት ለአንገት ተናንቀዋል። ማንም ያሸንፍ ይመስላችኋል? ማንም?
ከእነሱ ውጭ ማን አለ?
ለእኔ አሁን አብዩኤል በጣም ይገባው ነበረ። ለእኔ ማለት ነው። ለእኔ በ emerging TikTok award ላይ አብዩኤል በደንብ ይገባው ነበር። ግን በቃ በ vote ያገኙት vote ህሊናና ስኬት አንገት ለአንገት ናቸው። ለእኔ ለአንቺ ማ እም?
እዚህ ነው? እዚህ ውስጥ ነው።
አዎ።
Best emerging፣ እሺ።
ብዙ አሉ፣ ብዙ አሉ። በነገራችን ላይ በደንብ ብዙ አሉ። ከዚህም በላይ መመረጥ ይችል ነበር፣ ግን ብዙዎቹ ተመርጧል። አብዩኤል አለ። ከሁለቱ ግን የኔ ምርጫ ህሊና ናት። ያንቺስ? አንቺ አታውቂያቸውም ሁለቱንም?
ማንንም አላውቅም እዚህ ውስጥ እውነት።
አታውቂያቸውም ሁለቱንም። ግን ብቻ በሁለቱ ነው፣ በሁለቱ ነው።
እሺ፣ no.
በቃ ወደ ቀጣዩ እንገባለን። በቃ እንዲሽ ብለሽ እንዳታስቢ።
Sorry፣ በጣም።
ወደ ቀጣዩ እንገባለን።
እሺ። ናቲ ቱ ኮልድ፣ እሱ like አሁን እዚህ ውስጥ Emerging TikToker?
Emerging አይ ይገባዋል። አዎ። አሪፍ ነው እሱም። Sport and fitness።
Sport and fitness፣ እሺ።
Sport and fitness ላይ ብዙ የተበደሉ ሰዎች አሉ። ብዙ ከባድ ስፖርትና ጠቅላላ gym gym ሆነዋል። ግን ጂም ውስጥ የሚሰሩ፣ ሰፈር ውስጥ የሚሰሩ ልጆች እየተመረጡ እየተበረታቱ አይደለም።
Football ምን ነው፣ ምን ነው? እንዴት ረሳችሁት እንዴ? ምን ማለት ነው? ቆይ።
Best ስፖርትና fitness ላይ
Especially ወንዶችን በቃ ዋና የምትወዱት
የልብ ምታችን፣ እናቴ ትሙት፣ የልብ ምታችን ኳስ አልገባም።
እንዴት?
Best ስፖርትና fitness ላይ luxury gym ውስጥ የሚሰሩ ብቻ ናቸው nominee የሆኑት። በየሰፈሩ ጂም ያላገኙ ሰዎች እየገቡ አይደለም። Football እየገባ አይደለም። በጣም በርካታ ጊዜ ነው ይህንን እንትን ያነሳ ነው። ካሉት ግን እንመርጣለን። በቃ ካለ አይቀር እነማ ይበልጣል view ዋቸው። በነገራችን ላይ እዚህ ውስጥ ካሉት የነዛ ይበልጣል view ማለት ነው። በየሰፈሩ የሚሰሩትም ይበልጣሉ። የእኛ እግር ኳስ content ላይ የምንሰራውም ሰዎች ይበልጣል።
አላውቃቸውም እዚህ ውስጥ ያሉት። Okay፣ ሄኒ፣ እሺ አለ ሄኒ።
ግን በቃ አንዴ ተመርጧል። ለሚቀጥለው አስተካክሉ። አሁን ካሉት ግን ማን ይገባዋል? አሁን ለምሳሌ ቅዱስ ሙሉ ጌታ በጣም እየመራ ነው።
የቱ ጋር ነው ያለው?
ቅዱስ ሙሉ ጌታ ሰው በጣም ይወደዋል እንጂ እኔ አሁን ስፖርትና fitness ላይ እሱ በደንብ እሱ ይገባዋል ብዬ አላስብም።
ማለት በምንድን ነው? አሁን ለምሳሌ progress ኣቸው ታይቶ ነው? መጀመሪያ የሆነ like, I don't know፣ የሆነ ሰውነት ነበራቸው፣ ከዛ fit እየሆኑ መጡ።
በሷ አይደለም፣ በሷ አሁን የገቡት በቃ ቲክቶክ ላይ ባላቸው follower ምናምን ነው የገባው። ቅዱስ ሙላት
እሺ አሁን ይሄ
famous ሰው ስለሆነ ነው። እናቱ ምናምን በቃ በቤተሰብ በጣም ተወዳጅ family ነው ያላቸው። አሁን ቅዱስ ሙላት በጣም best sport fitness ላይ
አሁን እንደውም አመጣልኝ፣ ይቅርታ፣ የሆነ dreadlock
ሶፋንያስ አለ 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 አለ።
Okay፣ እሱም I think እኔ እሱን የማውቀው የሆነ heart broken ሆኖ ምናምን እንደጀመረ ነገር ነው ያየሁት። So, I don't know። የሆነ story አላቸው ይመስለኛል።
አላቸው። ግን አሁን ቅዱስ ሙላት እየመራ ይመስለኛል። በ fitness ኡ ግን በጣም በጣም ከባድ ነው። አንቺ fitness ኡ ላይ አሪፍ አሪፍ ሰዎች አሉ።
ደነሰ የሚሰራው ነው። አይ ቶማስ የሚለው፣ ቶማስ ኃይሉ።
ቶማስም አሪፍ ነው። ቶማስ እንደውም ለእኔ ለእኔ best fitness ላይ ቶማስ ይገባዋል ብዬ አስባለሁ።
ኧረ።
የሚበላው ግን ቅዱስ ሙሉጌታ ነው እኔ የሚመስለኝ።
Okay፣ ቅዱስ which one was?
ቅዱስ ሙሉጌታ የእንትና ልጅ፣ ስሟ ጠፋኝ እናትየው። በጣም famous family ነው ያላቸው።
Okay፣ የማ ልጅ?
ወይኔ ታውቃቸዋለህ እጂ።
አርቲስቷ ናት ፊልም የምትሰራው?
አዎ፣ የሆነ ጊዜ ታማ ምናምን ነገር።
አዎ። የእሷ ልጅ ነው?
የእሷ ልጅ ነው። የእሷ ልጅ ነው። ሰው በጣም ይወደዋል እንጂ fitness ኡ ላይ ያን ያክል influence አለው ብዬ አላስብም። እኔም በጣም ይመቸኛል። Personal እንዳያረጉት።
ችግር የለም።
Personal እንዳያረጉት ግን Fitness ኡ ላይ more የሰሩት እነ ሶፈንያስ፣ ሄኒ ምናምን እነሱ የተሻሉ ናቸው ብዬ አስባለሁ።
እኔም እሺ። እሺ፣ እኔም በቃ ዋን ተስማማለሁ።
አዎ፣ ችግር የለም። አላሳፈረሽም።
አዲስ Flex ማን ነው?
እሺ፣ best lifestyle content ሌላ።
Best
ይሄ ነው እንዴ? ቆይ፣ ይሄ ነው መሰለኝ። አዎ፣ ይሄ ነው በጣም።
Food and cooking የሚለውን ዘለው ነው።
Food and cooking የዘለልኩ አልመሰለኝም።
ገና ነው።
ግን ሚስ ልዩና ጃኒ ልክ ሲዘጋን አይቼዋለሁ። 14 እና 15 ሺህ vote ሆነው ነው።
ጃኒና ሚስ ልዩ፣ እሺ።
ሚስ ልዩና ጃኒ 14 እና 15 ሺህ ሆነው እኔ በጣም በጉጉት የምጠብቀው የሚስ ልዩና የጃኒን ፉክክር ነው። ማን ይገባዋል? ከባድ ነው።
ከባድ ነው።
ከበደኝ፣ አይገርምም?
Yeah፣ ይሄ ለእኔም ይከብደኛል።
ማን የሚገባው ይመስልሻል? የሁለቱም አሪፍ ነው።
የሁለቱም አሪፍ ነው፣ ግን lifestyle ከተባለ I think ሚስ ልዩ ይመስለኛል።
አረለ?
More like every ምንድን ነው daily እንትኖቿን ታያለ፣ እንደ vlog ነገር ነው።
በጣም በቃ አንቺ አመጣሽኝ ወደ አንቺ።
Entertaining ነው አይደለ? አዎ።
ሚስ ልዩ እኔም።
Okay፣ ጃኒ እያሰብክ ነበር።
ሁለቱም እያልኩ ነበር ግን
እኔ ጃኒ live ላይ ነው፣ I mean live ላይ እሱም ተቆርጦ ነው ማውቃት። I don't know story ዋን አላውቅም።
ጃኒ ሴቷ አይደለችም። ጃኒ dancer ኡ፣ ወይኔ አላዘር።
እኔ እኮ እሷ ናት የምትመጣልኝ ጃኒ ሲባል።
ጃኒ እንትኑ dancer
እሱም ጎበዝ ነው።
ጎበዝ ነው፣ ግን አሁን እንዳልሽው የእሱ reaction ም ላይ አለ፣ ዳንሱም ላይ አለ።
የእሱ ደግሞ
የእሷ content more lifestyle ላይ አይመስልሽም?
አዎ፣ የእሱም እንደዛ ነገር እኮ ነው አይደል?
እንደዛ ነው የእሱማ።
ምግብ ላይ ምናምን ብዙ ነገር ላይ ይሄዳል። ከባድ ነው ይሄ።
ከባድ ነው፣ ከባድ ነው፣ ከባድ ነው። ግን ይሁን፣ እኔ ሚስ ልዩም ችግር የለም። ሁለቱም ቢበሉ ያን ያህል ለውጥ የሚያመጣ አይመስለኝም። ችግር የለም።
እንለፋቸው።
ቀጣይ ምን ላይ ደረስን? Best review content፣ informative፣ emerging TikToker።
Oh, okay፣ የሆኑ Couple ኦች ነበሩ፣ ወጣሁኝ አሁን።
በጣም ብዙ ነው። Best poet፣ artist፣ painter እና እሺ፣ እነሱ ላይስ አገኘሻቸው?
Wait.
አስታወሰኝ። አረ በጣም ይሄ ራሱ ከባድ ነው።
አርቲስት፣ Painter፣ እሺ።
እዚህ ላይ ፀጉር ቆራጭም እንደ እኛም አርቲስት ነና ለምን አልገባንም ሲል ሰምቻለሁ።
Art ነው። ፀጉር መቁረጥም art ነው።
Tattoo የሚሰሩ ልጆችም አሉ።
Tattoo ም።
ይሄ በጣም ከባድ ነው። ሌላ የከበደኝ ይሄ ነው። ሜካፕ ላይም ያለች አለች። በጣም ከባድ ነው። ይሄ በጣም ከባድ ነው። ግን ማን ነበር እየመራ የነበረው?
እነዚያው ስራቸው okay፣ ገጣሚው ልጅ ነው። ዘዋድ ማነው ስሙ?
ዘውድ አክሊል።
ዘውድ አክሊል። Okay።
ገጣሚዎች አሉ፣ tattoo አለ፣ ሰዓሊ አለ።
ሌሎቹን እኔ አላወኳቸውም።
አውቂያቸዋለሁ፣ ግን እኔ ይሄ ይለፈኝ ይለፈኝ።
አዎ፣ እኔም ይለፈኝ።
እኔም ይለፈኝ። ምን ላይ ደረስን? ስና
Food and cooking የሚለው ላይ ነው።
Food and cooking፣ food and cooking ላይ ነን።
አዎ፣ ዳኞቹ መጡ እዚህ ጋር።
Food አይ inspiration ነው።
የምግብ
Best inspiration content።
አሁን አላየ ነው እንዴ እሱ?
አላየ ነው።
Okay.
እዚህ ላይም አሪፍ አሪፍ አሁን እዚህ ላይ
አብነት ጎበዝ ነው።
እዚህ ላይ አሁን እሸቱ ለምን እንደገባ አላውቅም። እሱ TikToker አይደለም።
ወደ ቲክቶክም እየመጣ ስለሆነ መሰለኝ።
More ቲክቶክ ላይ አይሰራም። በቃ አሁን ስልሽ ከቲክቶክ በላይ ነው። I think እንደዛ ነው የሚሰማኝ። ቲክቶኩ ላይ እየሰራ አይደለም። እኔ እዚህ ላይ ይገባዋል ብዬ ማስበው መጀመሪያ ላይ ያለው
Okay፣ ኪሩቤል አይተዋል። ኪሩቤል የሚባለው እሱ ላይ actually relationship ላይ ነው።
እስቲ። እንትን ይላል እንዴ እሱ?
ምን?
ምንድን ነው እንትን ይላል፣ inspire ያደርጋል እንዴ? ለእኔ ግን best inspiration content ላይ ብሩክዚቲ።
ማነው እሱ?
የምጠብቀው ብሩክዚቲ ነው። ግን እሸቱ በጣም እየመራ ነበረ።
Wow, okay.
ይኸው ብሩክዚቲ።
እኔ አላውቀውም።
አንቺ ላታውቂ ትችያለሽ። ቀጣይ ምን ላይ ነን?
ቀጣይ ምን ላይ ነው?
ምን ላይ ነን? ስልኬ ዘጋ፣ ይቅርታ አድርጉልኝ። የአይፎን ነገር። የአይፎን ነገር። ከ inspiration በኋላ።
እዚህ ጋር food and cooking።
እንዴት ነው አንቺ ምግብ ላይ እንዴት ነሽ? አረለ እኔ ልዑልን ነው ማውቀው፣ ይቅርታ አድርጉ። ልዑልና ናኒን አውቃቸዋለሁ እና በቃ እኔ እሱን ነው፣ እኔ ልዑል ይገባል ብዬ አስባለሁ። ኧረ እባክሽ ዳኛ ነው። አዎ፣ ናኒንና ልዑልን ነው እኔ ማውቃቸው።
አላውቃትም።
ሁለቱን ነው ማውቃቸው። ለእኔ የሚገባው ልዑል ነው።
ልዑል የት አለው?
ይኸው ልዑል cooking ይኸው ይሄ ልጅ።
አላውቅም።
እሺ እንቀጥላለን። ግን I think እየመራ ያለው ማን መሰለሽ? መላ ምናምን ይላል፣ ምር የሚለው ይኸው ይሄ በጣም እየመራ አላውቀውም።
አሁን ማን እንደሆነ እሱ ሎጎ ከተቀመጠ ጭራሽ።
ምናምን አይ አንቺ ምግብ ላይ ጥሩ ስለሆነች ታውቂያለሽ ብዬ ነው።
ነው ግን ያላቃቸው።
እሺ።
እሺ።
መላ።
መላ።
መላ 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 መላ። እነዚያውን ጸዴ ጸዴ ናቸው።
እሺ፣ እንዳለ ሎጎ ነው ያስቀመጡት ግን አንተ የምታውቀው ይኖራል።
እኔ አውቃቸዋለሁ ሁሉንም። ሶፊ በጣም በርቀት እየመራ ነበረ። ሶፊ በርቀት እየመራ ነበር። ሶፊ አይፎን ስልክ ላይ ነው የሚሸጠው።
ስልክ ነው።
ብሉ ማርት ደግሞ በጣም ግን ከግማሽ በኋላ ነው የመጡት። ብሉ ማርት በጣም በቃ በጣም በአሪፉ እየሄዱ ያሉ።
አይቻ ያሳየኝ ነው።
አሳይቼሻለሁ።
ጎበዝ ናቸው።
እነሱም ጎበዝ ናቸው። በደንብ ሰርቷል ሶፊ። ቢበላም ይገባል ብዬ አስባለሁ። እነሱ ቢበሉ ምን ደስ ይለኛል።
የስልኩም ይሄም ግን በ creative way I think ብሉም አይደል?
እና እነሱ more እንትን ላይ ነው፣ ዘፈን ላይ ነው የሚሰሩት።
ዘፈን ላይ ነው፣ አዎ።
ግን እንዳልኩሽ በጣም በረጅም ጊዜ የቆየው እሱ ነው። Follower ም በጣም በጣም ብዙ ነው ይበልጥ። እነሱ አዲስ ስለሆኑ ነው እንጂ የሚቀጥለው ዓመት ያለ ተወዳዳሪ ይበሉታል ብዬ አስባለሁ።
ኦ፣ እሱም አሪፍ ነው።
ወደ ቀጣይ እንሄዳለን።
እሺ።
Best live
Live streamer፣ ይሄ ከባድ ነው።
ይከብዳል። አይ፣ እኔ ብዙ ብዙ አይከብደኝም። እኔ ይሄ
እስጢፍ አለ።
በጣም እየመራ ያለው ታኩር ነው።
ታኩር ደግሞ በጣም አለበት። አዎ።
በጣም እየመራ ነበረ እስኪዘጋ ድረስ። የሚገባውም እሱ ነው ብዬ አስባለሁ።
አዎ፣ ታኩር በጣም ጀግና እንትን ሎፍቲ ምናምን።
ሃሮን፣ ማይጂ ፋሚሊ አሪፍ ናቸው እነሱም፣ እነ ናሆም ፎንቲ ምናምን በዚህ ዓመት።
ግን ታኩር ይሄም አሁንም በጣም በጣም ይሰራል።
አብዛኞች ጆን ዳንኤል ለምን አልገባም ብለዋል።
ጆን ዳንኤል ኦ፣ እስጢፍ ነው የገባው። Okay።
ጆን ዳንኤል maybe politics reason ሊሆን ይችላል።
በምኑ ይቀበላል?
አሁን እንዴ ለምን ሰውም ይቀበልለታል።
ሰው ይቀበልለታል።
ግን በቃ የገባበት case ምናምን አስፈርቷቸው መሰለኝ አላስገባ። አምናም አልገባም፣ አላቅም። ብቻ አሁን ካሉት እኔ ታኩር ነው የምመርጠው።
Okay፣ እኔም ታኩር። ታኩር ግን አላየሁትም እዚህ ውስጥ የት አለ?
ታኩር መጨረሻ አካባቢ ይኸው።
አዎ።
ምን ላይ ደረስን?
ይመቸው። Best live streamer፣ best memer award የመጨረሻው ማለት ነው።
የመጨረሻው best memer award goes to memer ኦቹ እኔ ሁሉም ይመቹኛል።
እኔ ይሄ አሁን አራዳ የሚለው ይሄ ሎጎ አውቀዋለሁ። አራዳ meme።
አራዳ meme በጣም የቆየ memer ነው።
አይደለ? እሺ።
እኔ ሁሉም ይመቹኛል። በቃ meme ላይ አሼ።
ኤኤም ምናምን የሚለውም አየዋለሁ። እሺ።
አዎ። ሁሉም ይመቹኛል። ግን አይዲዲት በዘነዘና በአንዴ መጥቶ በቃ ጠቅልል ነው ያደረገው።
ዘነዘና ኦ ይሄ okay።
ቶሎ blow up ነው ያደረገው እና በጣምም እየመራ ያለው እሱ ነው።
እኔ እንግዲህ more ያየሁት I think ቅድም ያልኩት መጀመሪያ
እኔ almost ሁሉንም እኔ meme ስለሚመቸኝ almost ሁሉንም አውቃቸዋለሁ።
Wow፣ ብዙ ነው።
ሁሉንም።
ብዙ ነው።
ጨለለንስ?
አላውቀውም።
በጣም ብቻ በጣም ባቢሾ በጣም ጸዴ ጸዴ፣ ክትፍሽ በጣም ጸዴ ጸዴ ናቸው። እኔ ጓደኞቼ ናቸው ሁሉም።
Wow, okay, so አንተ more ተናገር።
Meme በጣም እኔ በጣም ነው የሚያዝናናኝ ከቲክቶከሮች የበለጠ ማለት እችላለሁ። Memer ኦች ነው የሚያዝናኑን። መካተታቸው ልክ ነው።
Like የሆነ ቪዲዮ ይመጣና መጀመሪያ ከዛ የሚከቱት ናቸው አይደለም? Like more እንደ meme እሱ ነው አይደለም? Meme እዚህ ላይ
አዎ። ብቻ ቪዲዮዎችን edit ያደርጋሉ። ከ original ቪዲዮ የበለጠ edit አድርገው creative የሚያደርጉት እነሱ ናቸው።
ያስቃል።
ሁሉም ይመቹኛል። እኔ ማወዳደር አልፈልግም። አይዲዲት በዘነዘና እየመራ ነው፣ ያሸንፋል ብዬ አስባለሁ።
አይዲድ በዘነዘና አሁን ኮር ምናምን የሚለው ነገር የሚሰራው ነው በብዛት ወይስ?
አይ፣ የሆነ ሰዓት በቅርብ ነው ያወቅኩት፣ ግን ባንዴ ነው በቃ በጣም ሌላ level። ቲክቶክ ላይ ደግሞ ምን ይጠቅመሻል መሰለሽ? ቲክቶክ Creative Award የተዘጋጀ ሰሞን እንትን ያደረገ ሰው ይመረጣል። Trending የሆነ ሰው።
አዎ፣ እሱ effect አለው።
በጣም effect አለው። በዛ አካባቢ trending የሆነ ሰው አመቱን ሙሉ ሰርተሽ የዛን ሰሞን ከጠፋሽ ውሃ በላሽ። የዛን ሰሞን በደንብ የታየ ነው አሪፍ። እና የመጨረሻ ምርጫችን I Did It በዘነዘና እና ሀበሻ meme ም አሉ፣ ግን በቃ እሱ የሚበላ ይመስለኛል። ይህን ይመስላል ምርጫችን።
ደስ ይላል። Yeah.
ይህን ይመስላል።
አለቀ Award ኡ። Nominees.
አዎ፣ እነዚህ ነበሩ እንትኖቹ nominee ዎች። ማን እንደሚመረጥ አናቅም። የእኛ ምርጫ ይሄ ነው፣ ይመረጣል ብለን ያሰብናቸውን ተናግረናል። በጣም አስገራሚ ነገሮች ካሉ የሚቀጥለው ሳምንትም እንደግመዋለን።
አዎ፣ aftermath ማለት ከውጊያው በኋላ እንመለሳለን።
ከጸቡ በኋላ ግን እንደውም እጸልያለሁ እኔ በጣም አነጋጋሪ ነገር እንዲኖር።
አዎ፣ ለእኛ ጥሩ ነው።
የዛሬ ፕሮግራማችንን እንዝጋውና subscribe አደራ እንበል።
አዎ፣ subscribe በጣም እንፈልጋለን። Like አርጉ፣ subscribe አርጉ። More ማየት ከፈለጋችሁ፣ more ቪዲዮ እንዲደርስ ሌሎች ቦታም like subscribe ማድረግ አትርሱ።
አዎ፣ በደንብ ማለት በደንብ ማደግ የሚችል ነገር ነው። እናንተ የምትፈልጉትን ነገር እንሰራለን። Comment አድርጉልን። የኔም የቢቱም ኢንስታግራም ላይ የምትፈልጉትን ነገር DM አድርጉልን። ግን የምታበረታቱን በ subscribe ነው። በ subscribe በ share ነው የምታበረታቱን።
More Energy ይሆነናል።
Like ም comment ም አድርጉ። ከዚህ በኋላ በጣም በቃ እየሰፋ ነው የሚመጣው። አሪፍ አሪፍ ነገር ይጠብቁ። ብቻ እነሱ ያበረታቱ። ለዛሬ
Adiós.
Adiós። ዛሬ በ Spanish ነው የምንዘጋው። Adiós። ይመቻችሁ፣ ይመቻችሁ።
ቻው።
ጨርሰናል እንጂ።
ምንድን
ወዬ እንትን አድርጎ ነው እንዴ? Freeze አድርጎ ነው እንጂ።
ወሬያችን ከማረ ታሪክ እየጠራ ነው።
እኛ ጨርሰናል። እሱ ቀጥ ብሎ ቀርቷል። መነሳት እንችላለን።
No, you see, what happened?
ይነግረን አሪፍ ነው እኮ፣ ምን ተፈጥሮ ነው እንጂ። ስንት ሰዓት? ኧረ ሰዓት ሄዷል። አምሽተናል።
በስመ አብ።
የቤት ልጆች ነን። 1 ሰዓት ተኩል ነው የምንገባው። ይመቻችሁ።
እሺ።